አራቱ የስነ አፈታት መርሆች ናቸው። የእያንዳንዱን መልካም ጎንና የእያንዳንዱን ደግሞ አደገኛ ጎን ተመልክተን ታሪካዊ፣ ቀጥተኛ፣ ሰዋሰውንም ያካተተው የአፈታት ዘዴ more ለመጽሐፍ ቅዱስ ክፍል ታማኝ የሆነና የሰባኪውን dedication የሚፈልግ፣ የሰባኪውን ታማኝነት የሚፈልግ፣ ለሚሰብከው የመጽሐፍ ቅዱስ ክፍል ትልቅ ዋጋ ከፍሎ የሚመጣበት የአሰባበክ፣ I mean የአተረጓጎም ዘዴ እንደሆነ ተመልክተናል። ከዛ በኋላ ስለ የስብከት type ኦች ተነጋግረናል። የስብከት type ኦች አራት ናቸው ብለናል ካስታወሳችሁ። የመጀመሪያው ገላጭ ስብከት ነው፣ ወይም ደግሞ ይሄ ምንድነው expository preaching የምንለው ነው። Text ን ወስዶ እየገለጡ verse በ verse exegete እያደረጉ present የሚደረግበት ገላጭ ስብከት ይባላል። ሌላው ሁለተኛው ጭብጥ ላይ ያተኮረ ወይም ደግሞ thematic preaching የሚባል ነው። ጭብጥ ዋና ሀሳብ ላይ የአንድ የመጽሐፍ ቅዱስ ክፍል ወስዶ ዋናውን theme ከዛ ውስጥ አውጥቶ በዛ ላይ የሚሰበክ የስብከት አይነት ነው። ሌላው ሶስተኛው ያየነው ካስታወሳችሁ ምንድነው ያልነው? Narrative ወይም ደግሞ ታሪክ በመንገር፣ storytelling የሆነ፣ ስለ ጎልያድ እና ስለ ዳዊት ሊሆን ይችላል። የተለያዩ story ዎችን story በመንገር፣ ታሪክ በመንገር የምንሰብከው የምንገልጸው የስብከት አይነት ነው። የመጨረሻው ደግሞ ርዕስ ላይ ትኩረት ያደረገ ወይም ደግሞ topic based የሆነ የስብከት አይነት ነው። ሁሉም አስፈላጊ ናቸው። መቼ የትኛውን መጠቀም አለብን የሚለውን ባለፈው ተመልክተን ነው ያቆምነው። ዛሬ እንግዲህ ስለ ስብከት ዘዴዎች ነው የምንመለከተው። በዚህ በሶስተኛው ክፍልና በመጨረሻው ክፍል የምናየው አንድ ሰባኪ ስብከቱን ከማቅረቡ በፊት በምን መልኩ ስብከቱን ማዋቀር አለበት የሚሉትን ከራሜሽ ሪቻርድ መጽሐፍ ላይ ሰባት ደረጃዎችን ወይም ደግሞ Seven Steps of Effective Biblical Preaching ከሚለው ክፍል ላይ አብረን እንመለከታለን። እንግዲህ እነዚህ ሰባቱ step ኦች በሶስት ነው እኔ የምከፍላቸው። የመጀመሪያዎቹ ሶስቱ ከአንደኛ ደረጃ እስከ ሶስተኛ ደረጃ ያለው ሰባኪው ከሚሰብከው text ጋር ቁርኝነት እንዲኖረው የሚያደርጉ ደረጃዎች ናቸው። ሰባኪው ከምኑ ጋር? ከሚሰብከው የመጽሐፍ ቅዱስ ክፍል ጋር የበለጠ ቅርበት እንዲኖረው የሚያደርጉ ናቸው። የመጨረሻዎቹ ሶስቱ ደግሞ ሰባኪው ከሚሰብከው ሕዝብ ጋር፣ ከ audience ኡ ጋር፣ ከሚናገረው መልእክት ጋር የበለጠ ቁርኝነትና ተስማሚ የሆነ ስብከትን ማቅረብ እንዲችል ከ audience ኡ ጋር ወይም ደግሞ ከሚያቀርበው መልእክት ጋር የበለጠ እንዲቆራኝ፣ እንዲቀራረብ የሚያደርግ ነው። ሌላው በመካከል ያለው ነው። አራተኛው ደረጃ፣ አራተኛ ደረጃ የምንለው በ text ኡና በስብከቱ መካከል፣ በመጽሐፍ ቅዱስ መልእክቱና አሁን ሰባኪው ሊናገር በሚፈልገው የስብከቱ መልእክት መካከል ድልድይ የሚያበጅ ደረጃ ነው። ምክንያቱም ዘለን ከ text ኡ ወደ application አንገባም፣ ወደ audience ኡ አንገባም። ምን ማድረግ አለብን? Bridge መፍጠር አለብን። በምንና በምን መካከል? ከደረጃ 1 እስከ ደረጃ 3 ድረስ ያለውን የ text ኡን ዋና ሐሳብና አሁን ሰባኪው ለእነኚህ ለሚሰሙት ሰዎች የሚናገረው መልእክት በሁለቱ መካከል bridge የምንሰራበት ደረጃዎች ናቸው። እነዚህን ሰባቱን ቶሎ ቶሎ ለመናገር እሞክራለሁ። እሺ፣ የመጀመሪያው ደረጃ ምን ይባላል? ጥቅሱን ማጥናት። የምንሰብከውን የመጽሐፍ ቅዱስ ክፍል ምን ማድረግ አለብን? ማጥናት አለብን። ዓላማው ምንድን ነው? የጥናቱ ዓላማ ምንድን ነው? የመጽሐፍ ቅዱስን ጥቅስ ዋና ትርጉም በጥልቀት መመርመርና መረዳት ነው። በጥልቀት መርምረን ተረድተን ካልመጣን፣ የትኛውን የስነ አፈታት ዘዴ ተጠቅመን መመርመር እንዳለብን ካላወቅን፣ የትኛውን የስብከት አይነት መጠቀም እንዳለብን ካላወቅን application ኣችንም የሰውን ሕይወት አይለውጥም። Application ኣችንም ወይም ደግሞ የምናዛምደው መልእክታችንም የሰዎችን ሕይወት አይቀይርም። ስለዚህ text ኡን ማጥናት አለብን። ስናጠና እንዴት ነው? ታሪካዊ ዳራውን ማጥናት አለብን። Context ኡን ማጥናት አለብን። ይሄ አጠቃላይ የስብከቱ ስጋ ነው።
እዚህ ራሜሽ ሪቻርድ የሚናገረው more core essence፣ የስብከቱ core essence ወይም ደግሞ ዋነኛ የጥቅሱ ስጋ ስለሆነ ያንን ለማወቅ ስለሚረዳን በመጀመሪያ ጥቅሱን ማንበብ በደንብ ማጥናት አለብን። ስናጠና ሁለት ነገሮችን ማድረግ አለብን። አንደኛ ማየት የሚለውን text ኡን ከመጀመሪያው እስከ መጨረሻው ሀረግ በሀረግ፣ ቁጥር በቁጥር፣ ቃላት በቃላት፣ ሰዋሰውን ሳይቀር ወይም grammar ኡን ሳይቀር ማጥናት አለብን። የትኛውን ሰዋሰው? ኦሮምኛውን፣ አማርኛውን፣ ጉራግኛውን ሳይሆን የትኛውን? የግሪክኛው። Seriously ስብከትን እንደ መንፈሳዊ ሙያ ከተመለከትነው በዛ ደረጃ ራሳችንን ማሳደግ አለብን። ምክንያቱም የ original ኡ language ወይም ደግሞ የ original ኡ ቋንቋ ሰዋሰው በራሱ የሚናገረው መልእክት አለው። ስለዚህ text ኡን በደንብ ማየት አለብን። በመጽሐፍ ቅዱስ ምንባብ ውስጥ የተጠቀመውን መረጃ ወይም ደግሞ የተጠቀሰውን መረጃ በዝርዝር መመልከት ማለት ነው። ሁሉን ዝርዝሮች የመጽሐፍ ቅዱስን ሙሉ inspiration ስለምናምን መርጠን ሳይሆን የምናየው ከመጀመሪያ እስከ መጨረሻ ያለውን ማየት አለብን። ባየነው ልክ ደግሞ note መውሰድ አለብን። ማየት ብቻ አይደለም፣ ካየን በኋላ ደግሞ meaning ኡ ምንድን ነው የሚለውን ነገር መፈለግ አለብን። የታዩትን ዝርዝር ትርጉሞች ማግኘትና መተርጎም አለብን። መጀመሪያ ማየት ነው። እያንዳንዱን በዝርዝር በደንብ ማየት፣ በጥልቀት ማየት፣ ካየን በኋላ ደግሞ ትርጉማቸው ምንድን ነው የሚለውን በዝርዝር መጻፍ። አሁን ምንም organize ለማድረግ የምንጥርበት ሂደት አይደለም። የምናየውን ነገር በሙሉ ዘርዝረን መጻፍ፣ ያየነውን ነገር ደግሞ መልእክቱ ምንድን ነው፣ ትርጉሙ ምንድን ነው የሚለውን ነገር በዝርዝር ፈልገን መጻፍ እንዳለብን ማየት እንችላለን። ይሄ የማየትና የመፈለግ ሂደቱ አንድ ላይ ሊሄድ ይችላል። ባየን ቁጥር ሁል ጊዜ እንዳልኳችሁ whenever we see the text, whenever we read the text, we are also making interpretation. የራሳችንን የሆነ ትርጉም ነው ይዘን የምንመጣው። ማንም empty የሆነ mind ወይም ደግሞ ባዶ የሆነ ጭንቅላት ይዞ ወደ text ኡ አይሄድም። የራሳችንን ቋንቋ፣ የራሳችንን ባህል፣ የራሳችንን አመለካከት፣ የራሳችንን አተረጓጎም፣ የራሳችንን መንፈሳዊ ብስለት፣ ምክንያቱም የክርስትና መንፈሳዊ ብስለታችን ራሱ ደረጃ አለው። ለዚህ ነው ሕፃናት ሆናችሁ አትቅሩ፣ ሕፃን ወተት እንደሚመኝ ሁል ጊዜ የሕፃናትን ምግብ አትመኙ እያለ ሐዋርያው ጳውሎስ የሚናገረውና እድገት አለን ይዘን የምንመጣው መንፈሳዊ እይታችን እሱ ለምንተረጉመው ነገር አስተዋጽኦ ያደርጋል። ቋንቋችን፣ ባህላችን፣ world view ኣችን፣ አመለካከታችን፣ ትምህርታችን፣ መንፈሳዊም ሆነ ስጋዊ፣ ጾታችን፣ ብሔራችን፣ ሁሉም ነገሮች ለምንተረጉመው አተረጓጎም የራሳቸው ምን አላቸው? አስተዋጽኦ አላቸው ማለት ነው። ስለዚህ በምንተረጉምበት ጊዜ ወይም ደግሞ text ኡን በምናጠናበት ጊዜ አምስት የ W አንድ የ H ዘዴዎች አሉ። እነሱ ምንድን ናቸው? የመጀመሪያው who የሚለው ወይ ደግሞ ማን ነው፣ ተናጋሪው ማን ነው፣ ወይም ተናጋሪዎቹ እነማን ናቸው? ብዙ ከሆኑ በዛ በምታነቡት text ውስጥ ያሉት ገጸ ባህሪያቶች እነማን ናቸው? ዋናው ገጸ ባህሪ ማን ነው? ሁለተኛው ገጸ ባህሪ ማን ነው? ተናጋሪው ማን ነው? ጸሐፊው ማን ነው? ሰሚውስ ማን ነው? የሚሉትን በደንብ አድርገን ማየት ይኖርብናል። ሌላው ሁለተኛው ምንድን ነው text ኡ የሚናገረው? በዛ ጊዜ ያለው ዋናው ክስተት ምንድን ነበረ? ጸሐፊው ሊናገር የፈለገው ዋነኛው ትእዛዝ፣ ዋነኛው command፣ ዋነኛው መልእክት ምንድን ነው የሚለውን ማየት አለብን ማለት ነው። መልእክቱ ምንድን ነው? ተናጋሪው ማን ነው? ተናጋሪዎቹ እነማን ናቸው? የሚሉትን በደንብ ማየት ይኖርብናል። መቼ ነው ይሄ የተነገረው? ክስተቱ የተከናወነበት ወይም ደግሞ የተነገረበት ዘመን ምንድን ነበር? የሆነ viral የወጣ ስነ መለኮታዊ እይታ ወይም ደግሞ የሐሰት ትምህርት ሊሆን ይችላል። የተለያዩ አዳዲስ ትምህርቶች ሊሆኑ ይችላሉ። በቤተ ክርስቲያን መካከል የተፈጠረ አለመግባባት ሊሆን ይችላል። እነዛ ታሪካዊ ዳራዎች ምንድን ናቸው? መቼ ነው ይሄ የሆነው የሚለውን ነገር ማወቅ ያስፈልጋል። የት ነው የሚለውን ቦታውንም እንደዚሁ ማየትና የተጻፈበትን አውድ በጥልቀት መመልከት እንደዚሁም ደግሞ መተርጎም ያስፈልጋል። ሌላው ለምን የሚለው ነው። ዋናው ዓላማ ምክንያት ምን እንደሆነ ማወቅ ነው። ሐዋርያ ጳውሎስ ይህንን የጻፈው ለምንድን ነው? ጌታችን ኢየሱስ ክርስቶስ ታላቁን ተልእኮ ለቤተ ክርስቲያን የሰጠው ለምንድን ነው የሚለውን ነገር እነዚህን ሶስት W ወይም ደግሞ WH question የምንላቸው እነሱን ስንጠይቅ፣ ለእነሱ መልስ ስናገኝ በማጥናት ሂደት ውስጥ ትልቅ አስተዋጽኦ ያደርጋሉ። ሶስተኛው እንዴት የሚለው ነው። የመጨረሻው ስድስተኛው እንዴት የሚለው ነው። ክስተቱ እንዴት ተከናወነ? መቼ ተከናወነ? የት ተከናወነ? ማን አከናወነው? ለምንድን የተከናወነው? ያልነውን ካጠናን በኋላ እንዴት ተከናወነ? ሂደቱንም አብረን የምናይበት እንደሆነ እንመለከታለን። ሌላው ሁለተኛው ማድረግ ያለብን ነገር ምንድን ነው? የቃላት ጥናት ማድረግ አለብን፣ ወይም word study። በተለይ ረጃጅም የሆኑ ቃላትን፣ ያልተለመዱ ቃላትን፣ በግሪክ ውስጥ ስትሄዱ ይሄ በጣም ግልጽ ይሆናል። ረጃጅም የሆኑ ቃላት እንደዚሁም ያልተለመዱ ወይም ደግሞ የተደጋገሙ ቃላት ላይ ትኩረት ማድረግ አለብን። ቅድም እንዳልኳችሁ፣ ባለፈው እንደነገርኳችሁ አንድ የግሪክ ቃል ወደ አማርኛ ወይም ወደ ኦሮምኛ ወይም ወደ እንግሊዘኛ ሲተረጎም ስድስት፣ ሰባት፣ ስምንት የተለያየ ትርጉም ሊኖረው ይችላል። ስለዚህ የፈለግነውን ትርጉም ብድግ አድርገን ማስገባት ወይም መተርጎም አንችልም። ከነኛ ከስድስቱ ትርጉሞች አንዱ ብቻ ነው ትክክል ሊሆን የሚችለው። ስለዚህ ትክክል የሆነውን pick ማድረግ አለብን። Context ኡ ነው፣ አውዱ ነው የሚናገረው። ባለፈው በምሳሌ ነግሬያችኋለሁ። ስለዚህ ስናጠና ትኩረት ማድረግ ያለብን ረጃጅም ቃላቶችን፣ ያልተለመዱ ቃላቶችን ወይም ደግሞ የተደጋገሙ ቃላት ለማረጋገጥ መፈተሽ አለብን በምንሰጠው መልስ ማለት ነው። መልሶቻችንን እንደዚሁ መተግበር አለብን። ከመተንተን አልፈን መተግበር አለብን። ባለፈው እንደነገርኳችሁ አንድ ስብከት ከመሰበኩ በፊት በሰባኪው ሕይወት ውስጥ ምን መሆን አለበት ብለናል? መተግበር አለበት። ሰባኪውን challenge ያላደረገ text ወይም ደግሞ message ሰሚውን challenge አያደርግም። የሚያስለቅስ ከሆነ አልቅሶ መምጣት አለበት። ንስሐ የሚያስገባ ከሆነ ራሱ interact አድርጎ ከ text ኡ ጋር መምጣት አለበት እንጂ እንደ professional ሰው የሆነ ነገር ተናግሮ፣ እንደ አስተማሪ የሆነ ነገር ተናግሮ የሚሄደው የሙያ ዘርፍ አይደለም። ለጠየቀው ጥያቄ ትንተና ይሰጣል። ከተነተነ በኋላ ደግሞ ምላሽ መስጠት አለበት። መረጃ ወደ ለዋጭ እውነት መሸጋገር አለበት የሚለውን ለመናገር ነው። ስለዚህ የመጽሐፍ ቅዱስን እውነት ሰዎች ዕለት በዕለት ሕይወታቸው ተግባራዊ እንዲያደርጉ ለመርዳት ያንን የመጽሐፍ ቅዱስ ክፍል ከራሳችን ጋር መጀመሪያ አነጋግረን፣ ተነጋግረን ፈጽመን መምጣት አለብን የሚለውን ለመናገር ነው። እዚህ ደረጃ ላይ ነው እንግዲህ የጥቅሱን ዋና ርዕስ የምንወስነው። የጥቅሱ ዋና ርዕስ ምን እንደሆነ እዛው text ላይ ሆነን ማውጣት እንችላለን። የተለያዩ ዝርዝሮችን በማስታወሻ ደብተር መጻፍ እንችላለን። ስለዚህ ደረጃ አንድን በመጨረሻ ላይ መገምገም አለብን ማለት ነው። ደረጃው አንድ ምንድን ነው ብያችኋለሁ? Text ኡን ማጥናት፣ seeing the text and seeking the text። አንደኛ detail የሆኑ ነገሮችን ማየት፣ ሁለተኛ ለነኛ መልስና ትርጉም መስጠት። ከዛ መገምገም አለብን። ጥቅስ ካወጣን በኋላ ምንድን ነው የጥቅሱ ዋና ርዕስ ማውጣት ችያለሁ ወይ የሚለውን ጥያቄ መጠየቅ አለብን። ሁሉንም አስፈላጊ ዝርዝሮች አውጥቻለሁ ወይ የሚለውን ማወቅ አለብን። ተጓዳኝ ጥቅሶችንስ ደግሞ አግኝቻለሁ ወይ የሚለውን። እንግዲህ ጥሩ ስብከት የሚጀምረው ትክክለኛ ጥናት ከማድረግ ነው ስላልን ያንን text በደንብ አድርገን መጀመሪያ አብላልተን መምጣት አለብን። ያ ደግሞ በእኛ ያተረጓጎም ዘዴ ላይ የተወሰነ እንደሆነ ማወቅ አለብን። Technical ነገሩን ነው የማወራው። የእግዚአብሔር መንፈስ ቅዱስ role አለ። የእግዚአብሔር መንፈስ ቅዱስ role በዚህ ሂደት ውስጥ፣ በዚህ commitment ውስጥ፣ በዚህ መሰጠት ውስጥ ይሰራል። እንደዚህ magical የሆነ ነገር መጥቶ እኛን ንቅ አድርጎ የሚያሰራን አድርገን ማሰብ የለብንም። የእግዚአብሔር መንፈስ በቃሉ ይሰራል። የእግዚአብሔር መንፈስ በቅዱስ ሚስጥራቱ ይሰራል። ስለዚህ መልሶቻችንን መተንተን አለብን። ትርጓሜያችን ትክክለኛ መሆኑን ጀጅ ማድረግ አለብን። አንድነት ያለው መሆኑን፣ ወጥነት ያለው መሆኑን፣ ቀላልና ታማኝ መሆኑን ለማረጋገጥ መፈተሽ አለብን። የቅዱሳት መጽሐፍትን ግልጽና ተፈጥሯዊ ትርጓሜ መከተል ያስፈልገናል በምናጠናበትና መልእክቱን በምንፈልግበት ጊዜ። ባለፈው እንደነገርኳችሁ በተለይ ታሪካዊ ቀጥተኛ ያተረጓጎም ዘዴ ለዚህ በጣም ጠቃሚ ነው። ደረጃ 2 ጽሁፉን እናዋቅር። አሁን እንግዲህ ያገኘነውን ሀሳብ በሙሉ ነው የጻፍነው። እኔ ስብከት ሳዘጋጅ መጀመሪያ አንድ ስድስት ሰባት page ዝም ብዬ እጽፋለሁ ወደ አይምሮ የመጣውን በሆኑ። ከዛ በኋላ እንደገና ነው አዋቅሬ ሶስተኛ ላይ note ጽፌ የምመጣው። እና መጀመሪያ ወደ አይምሯችን የመጣውን በሙሉ ጻፍን፣ ብዙ ነገሮችን አየን፣ ተረጎምን። ከዛ በኋላ ትርጉማችን ትክክለኛ መሆኑን evaluate አደረግን። ከዛ በኋላስ እንደዛ መተን ዝም ብለን እንሰብካለን? አይደለም። ምን ማድረግ አለብን? ማዋቀር አለብን። Structured ማድረግ አለብን። እንዴት ነው የምናዋቅረው? ዓላማው የማዋቀር ዓላማ ምንድን ነው? እንግዲህ ይሄ ሁለተኛው structure ማድረግ ወይም ደግሞ ማዋቀር ደረጃ base የሚያደርገው ደረጃ አንድ ነው። ደረጃ አንድ ምንድን ነው ብለናል? ጽሁፉን ማጥናት ነው። ያጠናነውን ጽሁፍ ነው አሁን structure የምናደርገው። ስለዚህ የመጽሐፍ ቅዱስን ክፍሎች በማዋቀርና በማጠቃለል የጸሐፊውን ዋና ዋና ነጥቦችና ንዑስ ነጥቦች ለመለየት ይረዳናል። ዋና ዋና ነጥብ አለ። አሁን ርዕስ አውጥተናል። ያንን ርዕስ ዝም ብለን አንሰብክም። ያን ርዕስ ለዛ ርዕስ የሚመግቡ ምኖችን እናመጣለን? Outline ኦችን እናመጣለን ማለት ነው። ዋና ነጥብ እናመጣለን። ከዛ በኋላ ንዑስ ነጥብ እናመጣለን። ምናልባት ንዑስ ንዑስ ነጥቡን ልናመጣ እንችላለን። እነዚህ በሙሉ ግን ዋናውም ነጥብ፣ ንዑስ ነጥቡም፣ ንዑስ ንዑስ ነጥቡም በሙሉ contribute የሚያደርጉት ለምኑ ነው? ለዋናው title ነው። ከዋናው title ጋር የማይገናኝ ዋና ነጥብም ንዑስ ነጥብም ንዑስ ንዑስ ነጥብም መኖር የለበትም። አሁን ለምሳሌ አንድ chapter ብትጽፉ በዛ chapter ውስጥ የተለያየ topic ይኖራችኋል። እነዛ topic ኦች በሙሉ ከምን ጋር relate መሆን አለበት? ከዋናው chapter ርዕስ ጋር relate መሆን አለበት። ስለ ቅዱስ ቁርባን የሚያወራ chapter ከሆነ አንደኛው ርዕሳችሁ ወይም ንዑስ ርዕሳችሁ ስለ ጥምቀት ማውራት አለበት? የለበትም። የሚያወሩት ንዑስ ርዕሶቻችሁ በሙሉ ስለምን መሆን አለበት የሚያወራው? ስለ ቅዱስ ቁርባን መሆን አለበት የሚያወራው ማለት ነው። ስለዚህ መጽሐፍ ቅዱሳችንን ካጠናን በኋላ፣ ከተመለከትን በኋላ፣ ከተረጎምን በኋላ ለማዋቀር ሁለት አመልካቾችን ማግኘት እንችላለን። ሁለት አይነት የመዋቅር አመልካቾችን ከ text ኡ ላይ ልናገኝ እንችላለን። አንደኛ ሰዋሰዋዊ ቁልፍ ነገሮችን ለ outline ኣችን የሚጠቅሙን ይሆናሉ። ሁለተኛው የይዘት ወይም ደግሞ የርዕስ ጉዳይ ቁልፎች የሚባሉት ናቸው። እነሱን እንመለከታለን። የመጀመሪያው ሰዋሰዋዊ ቁልፍ ስንል ምን ማለታችን ነው? አንድ የመጽሐፍ ቅዱስ ክፍልን ከፍለን ስናወጣ በጽሁፉ ላይ ትልቅ ተጽዕኖ ያላቸው ትናንሽ ቃላቶች አሉ፣ ብዙ ጊዜ ችላ የምንላቸው። እነዚህ ትናንሽ ቃላቶች የጸሐፊውን ክርክርና አጽንዖት መሰረት ይመሰርታሉ ማለት ነው። ለምሳሌ ዮሐንስ ስለተራበ ወደዚህ መጣ በሚለው አረፍተ ነገር ውስጥ ስለ የምትለዋ ጥቂት ቃል ከድርጊቱ በስተጀርባ ያለውን ምክንያት የምታሳይ ነች። ይሄ በእንግሊዝኛ conjunction የምንላቸው because፣ therefore፣ and፣ or ምናምን የሚባሉ ጥቃቅን ነገሮች መዋቅራችንን በሚገባ አድርገን መከፋፈል እንድንችል የሚረዱን ናቸው። ምሳሌ እናያለን። ስለዚህ እነዚህ ጥቃቅን ነገሮች እንደ የሚል ሊሆን ይችላል፣ ምክንያቱም ሊሆን ይችላል። መጽሐፍ ቅዱስ እንደ ምክንያት፣ ዓላማ፣ ጊዜ ወይም ንጽጽር ያሉ አመክንዮአዊ ግንኙነቶችን የሚያመለክቱ ብዙ ወሳኝ የሆኑ ነገር ግን ትናንሽ ቃላቶች አሉ። እነሱ ላይ ትኩረት ማድረግ ሊኖርብን ይችላል ማለት ነው። በመጽሐፍ ቅዱሳዊ የስብከት ሂደት ውስጥ አስፈላጊ እርምጃ ጸሐፊው ጽሑፉን እንዴት እንዳስቀመጠው መረዳት ነው። እነዚህን ሰዋሰዋዊ አጋዥ ቃላቶችን በመጠቀም ማለት ነው። በዚህ መንገድ ደራሲው የሚለውን መስበክ ብቻ ሳይሆን እንዴት እንደተናገረውም አክብረን ወይም ደግሞ አበክረን መረዳት ይኖርብናል። ስለዚህ በደረጃ 2 የእያንዳንዱን ክፍል ትምህርት ለማጠቃለል ወይም ደግሞ structure ለመስጠት በማሰብ የአንድን ጽሑፍ ክፍሎች የማዋቀርና የማጠቃለል ስራን መስራት አለብን። ለምሳሌ ያህል አንድ ክፍል እንውሰድ። እዝራ ምዕራፍ 7 ቁጥር 10 ላይ እዝራ እንግዲህ ከሌሎች መሪዎች በጣም የተለየ ነው። ብዙ መሪዎች የረሱትን ነገር፣ የእግዚአብሔርን ሕግ የማጥናትን ነገር እዝራ በተለየ መልኩ ያከናወነ ነው። እዛ ክፍል ላይ ምንድን ነው የሚለው? እዝራ ያደረገው ነገር ከምርኮ በኋላ ዋነኛ ለእስራኤል ሕዝብ ታድሶ ምክንያት የሆነ ነገር ያደረገውን ነገር እናያለን። ምንድን ነው ያደረገው? እዝራም የእግዚአብሔርን ሕግ ለመማር ልቡን አዘጋጅቶ ነበር። እናም ለመተግበር እናም በእስራኤል ሕግጋቱንና ትእዛዛቱን ለማስተማር የሚለውን ቃል እናገኛለን። እዚህ ላይ እናም የሚለው ወይም and የሚለው ቃል አያያዥ ቃል ነው። በጣም አጭር ቃል ነው። ነገር ግን ይህንን ክፍል በሶስት ዋና ዋና ክፍሎች እንድንከፍል hint ይሰጠናል ማለት ነው። ሶስት ነገር ነው ያደረገው እዝራ። አሁን ይህን outline አድርጋችሁ ብትሰብኩ ይሄንን በሶስት ነገር ነው የምትከፍሉት። አንደኛ እዝራ ምንድነው ያደረገው? የእግዚአብሔርን ሕግ ለማውጣት ወሰነ። ራሱን dedicate አድርጎ ነበረ። ሁለተኛ ማጥናት ብቻ አይደለም፣ ካጠና በኋላስ ለማድረግ ወሰነ። ያጠናውን ነገር በሕይወቱ ለመተግበር ወሰነ። እና ሁለተኛውና ሶስተኛውን መዋቅር እንድንለይ ይረዳናል። ካጠና በኋላ ደግሞ ምን ለማድረግ ወሰነ ይላል? በልቡ ለማስተማር ወሰነ። አንድ ሰባኪ I think ማድረግ ያለበት ዋነኛው ሶስቱ ነገሮች እነዚህ ናቸው። አንደኛ ክፍሉን ለማጥናት መወሰን አለበት። ጊዜ ወስዶ በጸሎት የእግዚአብሔርን መንፈስ ጠይቆ ማጥናት አለበት። ሁለተኛ ያጠናውን ነገር ራሱ መለማመድ አለበት። እዛም ጋር እንዲያበቃ የእግዚአብሔር ፈቃድ አይደለም። የተለማመደውን ነገር ደግሞ ለሌሎች ምን ለማድረግ ለማስተማር ልቡን አዘጋጅቶ ነበር። ስለዚህ ስበኩ ቢባል ይህን ሶስት ነገር ብቻ ነው የምትናገሩት። የእግዚአብሔርን ሕግ ማጥናት፣ የእግዚአብሔርን ሕግ መለማመድ፣ የእግዚአብሔርን ሕግ ምን ማድረግ ማስተማር። ይህን በሶስት እንዲከፍል ያደረገ ምንድን ነው? እነኚህ ሰዋሰዋዊ conjunction ኖች ወይም ደግሞ አያያዥ ቃላቶች ናቸው እና እና የሚለው። ስለዚህ ሰዋሰዋዊ ቃላቶችን በመጠቀም በዚህ መልኩ ስብከታችንን ማዋቀር የምንችልበት አንደኛው ዘዴ እንደሆነ እንድናይ ነው። አንዳንድ ጊዜ መዋቅር በሰዋሰው አይገለጽም። ሁል ጊዜ ይሄ ሊሆን አይችልም። Text ላይ ሁል ጊዜ መዋቅርን የሚያሳይ ገላጭ ቃላቶች ወይም ቁልፍ ቃላቶች አሉ ብሎ ለመናገር ያስቸግራል። ስለዚህ በዛ ምትክ የጽሁፉን አወቃቀር በሚከተሉት መለየት ይቻላል። አንደኛ የይዘት ለውጦች ሲኖሩ፣ ይሄኛው ሁለተኛው እንግዲህ የይዘት ለውጥ ነው ብያችኋለሁ። የመጀመሪያው ሰዋሰዋዊ ቃላቶችን ወይም ቁልፍ ቃላቶችን መፈለግ ነው። ሁለተኛው ደግሞ የይዘት ወይም የርዕስ ለውጥ ሲደረግ ያን ጊዜም እዛ ጋ structure ማውጣት እንደምንችል ማወቅ አለብን። የይዘት ለውጦች አዳዲስ ርዕሰ ጉዳዮች ሲጀምሩ፣ የሐረግ ወይም የቃላት ድግግሞሽ ሲኖር፣ የአረፍተ ነገር አቀራረብ ለውጥ ሲኖር፣ ለምሳሌ መጀመሪያ እያወጀ ከሆነ ያን አዋጅ ትቶ ወደ ትእዛዝ የሚቀይር ከሆነ አሁን move እያደረገ ነው። እዛ ጋር structure ኡን መክፈል እንችላለን። ከአዋጅ ወደ ትእዛዝ፣ ከትእዛዝ ወደ ቁጣ፣ ከቁጣ ወደ ማጽናናት የሚሄድ ከሆነ እዛ ጋር መቼ outline ኑን የቱ ጋር መቁረጥ እንዳለብን hint ይሰጣሉ ማለት ነው። የመጀመሪያው እነኚህ ጥቃቅን የሆኑ ቁልፍ ቃላቶችን conjunction ኖችን በመጠቀም፣ ሁለተኛው ደግሞ የይዘት ወይም የርዕስ ጉዳይ ቁልፎች ለውጥ ካሉ ማለት ከሰዓት ስለሆነ ይከብዳል ለማንቀላፋት ቅርብ ነንና ነቃ ብላችሁ አዳምጡ። ለምሳሌ ያህል ፊልጵስዩስ ምዕራፍ 2ን ከቁጥር 5 እስከ 11 የምታስተምሩ ከሆነ በሁለት መልኩ ነው ልትከፍሉት የምትችሉት። ምንን ተመርኩዛችሁ? ጥቃቅን ሰዋሰዋዊ አያያዥ ቃላቶችን ተጠቅማችሁ ሳይሆን ይዘትን ተጠቅማችሁ። የመጀመሪያው ከቁጥር 5 እስከ 8 የክርስቶስ ራስን ዝቅ ማድረግ የሚናገርበት ክፍል ነው። ራሱን ዝቅ አድርጎ እንደ ባሪያ አድርጎ እንደዚህ እንደዚህ ሆኖ በመስቀል ላይ ሞቶ ከዛ እግዚአብሔር ደግሞ ከስም ሁሉ በላይ የሆነ ስም ሰጠው። አያችሁ፣ አሁን እዚህ ጋር ሲቀይር መጀመሪያ ራሱን ዝቅ ዝቅ ማድረጉን ይናገርና በኋላ ራሱን ዝቅ ከማድረጉ የተነሳ እግዚአብሔር ምን አደረገው? ከፍ። ዝቅ ማለትና ከፍ ማለት ሁለቱ አንድ ላይ ሊሆኑ አይችልም። አንጨፈልቃቸው። ሁለቱም በሁለት ነው የምንከፍላቸው። አንደኛው የክርስቶስ humiliation፣ የክርስቶስ ትህትና፣ ራሱን ዝቅ ማድረጉ። እንዴት ነው ዝቅ ያደረገው? ባሪያ መልክ ይዞ። እነኚህ ንዑስ ርዕሶች ናቸው። ዋናው ክርስቶስ ራሱን ዝቅ አደረገ የሚል ዋና ርዕስ ይኖራቸዋል። ከዛ በኋላ እዛ ስር ንዑስ ርዕሶች ይኖራቸዋል። እንዴት ራሱን ዝቅ አደረገ? የባሪያ መልክ ይዞ፣ ከዛ በኋላ ምን ብሎ ተሰቅሎ በመስቀል ላይ ሞቶ ተቀብሮ እያላችሁ ልትዘረዝሩ ትችላላችሁ። ከዛ ሁለተኛው ደግሞ ምን መሆኑ እግዚአብሔር ከፍ አደረገው። እንዴት ከፍ አደረገው? ንዑስ ርዕስ መስጠት ትችላላችሁ። ከስም ሁሉ በላይ የሆነ ስም ሰጠው። ሞትን ድል ነሳ፣ አሸነፈ። ከሌላ ቦታ አይደለም ማምጣት ያለባት፣ እዛ text ውስጥ ካለ text ውስጥ ያለውን ነገር እያወጣን ንዑስ ርዕስ መስጠት እንችላለን ማለት ነው። ለምሳሌ ያህል አንድ ሌላ ምሳሌ ብሰጣችሁ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 17 እስከ 34 ላይ ያለውን ቃል አሁን ይሄ የይዘት ለውጥ ስላለው በአራት የተለያዩ ክፍሎች መክፈል እንችላለን። እዚህ ጋር ብዙ conjunction አለ። የትኛው conjunction ጋር ነው የማቆመው፣ የትኛው ጋር ነው የማላቆመው የሚለው ነገር በጣም አሻሚ ነው። ስለዚህ conjunction ኖች ወይም ደግሞ ጥቃቅን አያያዥ ቃላቶች ይሄንን መዋቅር እንድናወጣ አያግዙንም። ስለዚህ የይዘት ለውጥ ያለበትን ማየት አለብን። የመጀመሪያው ክፍል በቆሮንቶስ ቤተ ክርስቲያን ለቅዱስ ቁርባን አከባበር በሚሰበሰቡበት ጊዜ የነበረውን ችግር የሚያትትበት ነው። ከቁጥር 17 እስከ ቁጥር 22 ያለው ይሄ አንድ የርዕሰ ጉዳይ ለውጥ የታየበት ቦታ ስለሆነ እንደ አንድ መዋቅር ትይዙታላችሁ። ከቁጥር 17 እስከ ቁጥር 22 እዛ ላይ ጳውሎስ ምንድን ነው የሚናገረው? በቆሮንቶስ ቤተ ክርስቲያን እንደ ቤተ ክርስቲያን የቅዱስ ቁርባን በዓልን ለማክበር ወይም ደግሞ ቅዱስ ቁርባን ለመካፈል ሲሰበሰቡ የነበረውን ችግር በግልጽ የሚናገርበት ነው። ከዛ ሁለተኛው የርዕስ ጉዳይ ለውጥ ከዛ ይወጣና አሁን የጌታ እራት ታሪካዊ አመጣጥና ኢየሱስ ክርስቶስ እንዴት እንደመሰረተ ታሪኩን ይነግራቸዋል። ይሄ ሁለተኛ ከመጀመሪያው ከችግሩ የተለየ ሀሳብ ስለሆነ ሁለተኛ መዋቅር ሊሆን ይችላል ማለት ነው። የመጀመሪያው ያለውን ችግር ተናገረ። ሁለተኛው ቅዱስ ቁርባን አመጣጡን ታሪኩ እንዴት ኢየሱስ ኢንስቲትዩት እንዳደረገው ተናገረ። ከዛ በኋላ ደግሞ ይመጣና ሶስተኛው ክፍል ላይ የጌታን ስጋና ደም እንዴት በአግባቡ መብላት እንዳለባቸው አለበለዚያ ደግሞ ፍርድና ቅጣት ሞት እንዳለበት የሚናገርበት ክፍል ነው። General principle የሚያወጣበት ነው። ያ ከቁጥር 27 እስከ ቁጥር 32 ያለው ነው። የመጀመሪያው ከቁጥር 17 እስከ 22 ነው። ሁለተኛው ከቁጥር 23 እስከ 26 ነው። ይሄ ሶስተኛው ያልኳችሁ ከቁጥር 27 እስከ 32 ነው። መጨረሻ ላይ ደግሞ ሐዋርያው ጳውሎስ ፓስተራዊ የሆነ መጋቢያዊ የሆነ ምክር የሚሰጥበት ነው ለቆሮንቶስ ቤተ ክርስቲያን። የአራተኛው ነው ቁጥር 33 እና 34 ላይ። ይህን እንደ ምሳሌ እንድናየው ስለፈለግኩ ነው። በሁለት መልኩ ማዋቀር እንችላለን text ን። አንደኛ ጥቃቅን የሆኑ አያያዥ ቃላቶችን በመጠቀም፣ ሁለተኛ የርዕሰ ጉዳይ ለውጥ ሲኖር እነሱን በማየት outline ማድረግ ይኖርብናል። አንደኛ ጥቅሱን ማጥናት፣ ሁለተኛ ጥቅሱን ማዋቀር፣ ሶስተኛ የጽሁፉን ዋና ሀሳብ ማውጣት፣ central proposition of the text የሚባለው ማለት ነው። ካጠናችሁ በኋላ፣ ርዕስ ካወጣችሁ በኋላ፣ ካዋቀራችሁ በኋላ ይህም በሙሉ ጨፍልቆ ልክ thesis statement እንደሚባል ነው። አንድ PhD dissertation 300 page የሆነ ጽሁፍ ትጽፋላችሁ አይደለ? ያንን ጽሁፍ ግን በአንድ thesis statement ነው የምታስቀምጡ። Thesis statement ስታስቀምጡ አጠቃላይ ነገሩን ጭምቅ አድርጋችሁ በአንድ አረፍተ ነገር ወይም በሁለት አረፍተ ነገር የምታስቀምጡት ምን ይባላል? የጽሁፉ ዋና ሀሳብ ይባላል። ዓላማው ምንድን ነው? ይህ ደረጃ የሚመነጨው ከደረጃ 1 ጽሁፉን ከማጥናት፣ ከደረጃ 2 ጽሁፉን ከማዋቀር በኋላ ከዛ በመነሳት የጽሁፉን ወይም የመጽሐፍ ቅዱስ ክፍልን ወሳኝ የሆነውን ልብ ወይም ዋና መልእክት ለመለየት የሚያግዝ ነው፣ ወይም ደግሞ በመለየት ሂደት ላይ የሚያተኩር ነው። የጽሁፉ ዋና ሀሳብ በጸሐፊው አጽንዖት የተሰጠ እውነት መሆን ይኖርበታል ማለት ነው። የጽሁፉ ዋና ሀሳብ ወይም ደግሞ central proposition of the text ማለት ምን ማለት ነው ካላችሁ፣ የመጽሐፍ ቅዱስ ጸሐፊው በዛ የተወሰነ ክፍል ውስጥ ለማስተላለፍ የፈለገውን አንድ አጠቃላይና አጭር አረፍተ ነገር የምናወጣበት ነው። ቅድም እንዳልኳችሁ የመጀመሪያዎቹ ሶስቱ ደረጃዎች ሰባኪውን ከምን ጋር የሚያቆራኝ ነው ብያችኋለሁ፣ ከ text ኡ ጋር ነው። እስከዚህ ድረስ text ኡ የሚናገረውን፣ author ኡ የሚናገረውን ነገር ነው እያደረግን ያለነው ማለት ነው። ስለዚህ ይህ ሀሳብ ጸሐፊው በጽሁፉ ላይ የሚያተኩረውን እውነት ለሰዎች ለማስገንዘብ በጣም ወሳኝ ስለሆነ ጳውሎስ በቆሮንቶስ ቤተ ክርስቲያን ላሉ ሰዎች የሚናገረው በዚህ ክፍል ላይ ምንድን ነው የሚለውን ነገር በአንድ አረፍተ ነገር ማስቀመጥ ማለት ነው። ያ ምን ይባላል? Central proposition of the text ወይም ደግሞ የጽሁፉ ዋና ሀሳብ ምንድን ነው የሚለውን ጨምቀን የምናወጣበት ነው። ስለዚህ የጽሁፉን ማዕከላዊ አረፍተ ነገር ለማግኘት ምን ማድረግ አለብን? ትርጉምና ቅርጽ ማውጣት አለብን። የጽሁፉ ማዕከላዊ አረፍተ ነገር የጽሁፉን ዝርዝር ጉዳዮች በሙሉ የሚያስተሳስርና ትርጉም የሚሰጥ አንድ ነጠላ አረፍተ ነገር ነው። Central proposition of the text የምንለውን ሁለት ዋና ዋና ክፍሎችን ይይዛል። አንደኛው ዋናውን ጭብጥ ነገር ነው። ሁለተኛው ዋናውን ሐሳብ አንድ ላይ የምናያይዝበት ነው። ዋናው ጭብጥ ወይም theme የምንለው ምንድን ነው? ይህ ደራሲው ወይም ጸሐፊው በጽሁፉ ውስጥ ስለምን እያወራ ነው የሚለውን ጥያቄ መልስ የሚሰጥ ነው። ዋናው ጭብጥ ምንድን ነው የሚለው ደራሲው ጳውሎስ ሊሆን ይችላል፣ ማቴዎስ ሊሆን ይችላል፣ ማርቆስ ሊሆን ይችላል። በዛ ጽሁፍ ውስጥ ምን እያወራ ነው የሚለውን ጥያቄ የሚመልሰው ዋነኛው ጭብጥ ነው። ዋነኛው ሐሳብስ ምንድን ነው? ይህ ደራሲው ስለሚያወራው ነገር ምን እያለ ነው ለሚለው ጥያቄ መልስ የሚሰጥ ነው። የጽሁፉን ዝርዝሮች በተሸለሙ ቃላት ነጠላ ጭብጥና ዋና ሐሳብ የማስቀመጥ ሂደት ነው ማለት ነው። እንዴት ይህን ማግኘት እንችላለን ካላችሁ ከሁለተኛ ደረጃ ማለትም ጽሁፉን ማዋቀር ከሚለው የሚመነጭ ነው። ብዙውን ጊዜ በደረጃ ሁለት የጽሁፉን ክፍሎች በሰዋሰዋዊ ወይም ደግሞ በይዘት ፍንጮች መሰረት ከከፋፈልን በኋላ፣ ጥቃቅን ፍንጮች ወይም ንዑስ ክፍሎችን ከወሰንን በኋላ ዋና ዋና ፍንጮችን ደግሞ እናወጣለን። ስለዚህ እያንዳንዱ ዋና ዋና ክፍሎች አንድ ርዕሰ ጉዳይ ወይም ነጠላ ጭብጥ አድርገን አንድ አረፍተ ነገር ማውጣት ከዛ እንችላለን። ደራሲው እነዚህን ነጠላ ጭብጦች የሚያገኝበትን መንገድ ትልቁን ጽሁፍ ማዕከላዊ አረፍተ ነገር እንድናገኝ የሚረዳ ነው ማለት ነው። ብዙ ጊዜ ከዋናው structure ኦች ውስጥ ተጨምቆ የሚወጣ ሀሳብ ሊሆን ይችላል ማለት ነው። ብዙውን ጊዜ ከዛ ነው የምናወጣው። ቅድም እንዳልኳችሁ ዋና ሀሳብ አለን፣ ንዑስ ሀሳብ አለን፣ ንዑስ ንዑስ ሀሳብ አለን። የ central proposition of the text ስናወጣ፣ ዋና የመልእክቱን ሀሳብ ስናወጣ ከዋና ከዋና ርዕሶቹ ላይ ወስደን እነሱን አንድ ላይ construct አድርገን አንድ ጠንካራ አረፍተ ነገር ማውጣት እንችላለን ማለት ነው። ስለዚህ የጽሁፉን ዋና ሀሳብ ማግኘቱ ጠቀሜታው ምንድን ነው? የሚከተሉት ናቸው። የጽሁፉን ዋና ሀሳብ በትክክል መለየት የመጽሐፍ ቅዱስን እውነት በታማኝነት ለመስበክ መሰረትን ይጥላል። እዛ ጋር የተሳሳተ ዋና ሀሳብ ካወጣን application ኣችንም የተሳሳተ ነው የሚሆነው፣ መልእክታችንም የተሳሳተ ነው የሚሆነው ማለት ነው። ስብከታችንም የተሳሳተ ነው የሚሆነው። ስለዚህ አንድን text ዋና ሀሳብ ለማውጣት text ኡን እንዴት እንዳዋቀርን ማየት አለብን። በማዋቀር ሂደት ውስጥ ዋና ሀሳብ ብለን የያዝናቸውን outline ኦች እነሱን አንድ ላይ synthesize አድርገን አንድ ዋና ሀሳብ ማውጣት አለብን። ያ የሚጠቅመው ለምንድን ነው? የሚቀጥለውን የስብከት ደረጃዎቻችንን የሚወስን ስለሆነ ነው ማለት ነው። ይህ ልምምድ ጽሁፉን የራሳችን አካል እስኪሆን ድረስ በጥልቀት እንድንረዳው፣ በደንብ እንድናውቀው ያግዘናል። ጽሁፉን ለማጥናት ደረጃ 1 ላይ ያለውንና ጽሁፉን ለማዋቀር ደረጃ 2 ስራዎችን በትክክል ከተከታተልን በኋላ የጸሐፊውን ዋና ሀሳብ ለመለየት ያስችለናል ማለት ነው። ከዚህ የተነሳ central proposition of the text ወይም ደግሞ የጽሁፉን ዋና ሀሳብ ማግኘቱ በጣም በጣም ጠቃሚ ነው። ለምሳሌ ያህል አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 17 እስከ 34 ላይ የጽሁፉን ማዕከላዊ አረፍተ ነገር እንዴት ማውጣት እንደምንችል እንመልከት። የመጀመሪያው ክፍል ምን ብያችኋለሁ? ለቅዱስ ቁርባን ሲሰበሰቡ የነበረውን ችግር የሚናገርበት ነው። ይሄ ዋናው ርዕሴ ነው። እነኝን አራት ዋና ዋና ርዕሶች ጨፍልቄ ነው አንድ central proposition sentence የማወጣው ማለት ነው። ዋና ጭብጥ ያለበትን መልእክት የማወጣው። የጌታን ራት ታሪካዊ አመሰራረትና ዓላማውን ተናግሯል ብያችኋለሁ። በእያንዳንዱ ስር ንዑስ ርዕስ ሊኖር ይችላል። ነገር ግን ይሄ ዋናውን ሀሳብ ለማውጣት ስንፈልግ ዋና ዋና ርዕሶች ላይ እናተኩር ብያችኋለሁ። ከላይ ባሉት አራት ነጥቦች በመመራት የጽሁፉን ጭብጥና ዋና ሀሳብ እንደሚከተለው ማየት እንችላለን። ጭብጡ ምንድን ነው? ጽሁፉ በአጠቃላይ ስለምን እያወራ እንደሆነ ስንመለከት ሰፊው ዋነኛው ጭብጥ የጌታን እራት አከባበር በቆሮንቶስ ወይም ደግሞ በጌታ እራት ዙሪያ ያለውን ችግርና መፍትሄ የሚያሳይ ሊሆን ይችላል። ዋናው ሀሳብ ደግሞ ጳውሎስ ስለዚህ ጭብጥ ምን እየተናገረ ነው የሚለውን መልስ የምንሰጥበት ነው። ችግር እንደነበረ ይናገራል። ችግሩን ለማረም የእራቱን አመሰራረትና ዓላማ ምን እንደሆነ ያስታውሳቸዋል። በትክክል መካፈል እንዳለባቸው ያሳስባቸዋል። ይህን ሁሉ ሲያደርጉ ደግሞ በመጨረሻ የእረኝነት ምክር እየሰጠ ነው። ከዚህ በመነሳት ይህን central proposition of the text ማውጣት እንችላለን። ስለዚህ ዋናው ሀሳብ ምንድን ነው? የቆሮንቶስ ሰዎች የጌታን እራት በአግባቡ ባለመውሰዳቸው ምክንያት የተከሰተውን ችግር ጳውሎስ በማረም ትክክለኛውን የጌታ እራት አከባበርና ዓላማ አስፈላጊነት እያስተማረ ነው የሚል ይሆናል ማለት ነው። ይሄ የመጣው ከየትኛው ነው? ከዋናው outline ነው የመጣው ማለት ነው። ዋናውን outline አንድ ላይ ጨምቀን thrust ኡንና theme ኡን አንድ ላይ አድርገን የምናገኘው ይሆናል ማለት ነው። ስለዚህ የጽሁፉ ማዕከላዊ አረፍተ ነገር ሁለቱን አካላት ያካተተ ነው። ዋናውን ጭብጥ ወይም theme ኡን፣ ሁለተኛ ደግሞ ዋናውን ሀሳብ thrust ኡን፣ ሁለቱን አንድ ላይ ያማከለ ነው። ያም እንደዚህ በማለት ሊገለጽ ይችላል። ጳውሎስ የቆሮንቶስ ክርስቲያኖች የጌታን እራት በሚያከብሩበት ወቅት የገጠማቸውን ክፍፍልና የተሳሳተ አከባበር በመቃወም የክርስቶስን አካል በመለየትና በቅንነት በአንድነት እንዲሳተፉ የሚያስተምር ነው የሚለው ዋነኛው central proposition of the text የሚናገር ነው ማለት እንችላለን። አሁን ጨረስን። ሰባኪው ከ text ኡ ጋር ያለው ግንኙነት እዚህ ጋር አለቀ። መጀመሪያ text ኡን አጠና። እዛ ጥናት ውስጥ ማካተት ያለበት ስነ አፈታት አለ። የስብከት ዘዴ የትኛው እንደሆነ፣ የስብከት type ኡ የትኛው እንደሆነ ተመልክተናል። ከዛ በኋላ text ኡን ማየት፣ seek ማድረግ፣ text ኡ የሚናገረውን ነገር መፈለግ እንዳለበት ተመልክተናል። ከዛ ደረጃ 2 ላይ ሙሉ detail ኦቹን ካወጣ በኋላ ማዋቀር አለበት፣ structure ማውጣት አለበት። Structure ካወጣ በኋላ ዋነኛ መልእክቱ የጳውሎስ፣ የሱ የሰባኪው ሳይሆን የጳውሎስ ዋነኛው መልእክት ምን እንደሆነ በአንድ አረፍተ ነገር ጨርሶ ይመጣል። አሁን እዚህ ጋር ይሄ የመጀመሪያው ክፍል ነው ማለት ነው። ሁለተኛው ክፍል ከመጀመሩ በፊት በ text ኡና በ audience ወይም ደግሞ በስብከቱ መካከል ድልድይ ሆኖ የሚያገለግለን አራተኛው ደረጃ ነው። ይሄኛው ምን ይባላል? የዓላማ ድልድይ ማበጀት ይባላል። የዓላማ ድልድይ በማንና በማን መካከል? በ text ኡና በስብከቱ መካከል። አንድ ስብከት ሶስት ገጽታዎች አሉት ብያችኋለሁ። Text ኡ አለ፣ ስብከቱ አለ፣ በመካከል ላይ ሁለቱን ደግሞ የሚያያይዘው ድልድይ አለ። እሱን እንመልከት። የዓላማ ድልድይ ምንድን ነው ብላችሁ ከጠየቃችሁ ይህ ደረጃ የመጽሐፍ ቅዱስን ክፍል ትርጓሜ ወይም hermeneutics ከመስበክ ወይም ደግሞ homiletics ጋር የሚያገናኝ ወሳኝ ምንድን ነው? ድልድይ ነው። የዓላማ ድልድይ የስብከቱ አንጎል ነው ማለት እንችላለን። ወይም ደግሞ just like a brain of the preaching ወይም the sermon የሚለውን ሊወክል ይችላል። እንግዲህ ይህም የሚመጣው ከደረጃ 1 ጽሁፉን በዝርዝር ከማጥናት ጋር፣ ደረጃ 2 ጽሁፉን ከማዋቀር ጋር፣ ደረጃ 3 የጽሁፉን ዓላማ ዋነኛ አረፍተ ነገር ካወጣን በኋላ የዓላማ ድልድይ የምናበጅበት ነው። ደረጃ 4 መጨረሻ ላይ ያለው በቀጥታ የሚነሳው ከደረጃ 3 ነው። ማዕከላዊ አረፍተ ነገሩን ካገኘንበት ማለት ነው። የጽሁፉን ልብ በመረዳት ላይ ተመስርቶ ያንን መልእክት ለአድማጩ በምን መልኩ ተግባራዊ እንደሚያደርግ ይወስናል። የጽሁፉን ምን አለ ከሚለው ወደ አድማጩ ምን ማድረግ አለበት የሚለውን ጥያቄ የምንሸጋገርበት ነው። መጀመሪያ ከ1 እስከ 4 ላይ ጽሁፉ ምን አለ ነበረ። አሁን ከ5 እስከ 7 ላይ ደግሞ የሚያደምጡኝ አድማጮቼ ምን እንዲያደርጉ እፈልጋለሁ የሚል ጥያቄ ነው። ይሄ bridge የምንለው እነኝን ሁለቱን የሚያስታርቅ መካከለኛ ድልድይ ነው። የመግለጫ ስብከትን ታዳሚዎች አግባብነት ያለው እንዲሆን ይረዳናል። የዓላማ ድልድይ ወሳኝነት ጥቅሙ ምንድን ነው ካላችሁ ይሄ expository preaching የምንለው ወይም ደግሞ የመግለጫ ስብከትን ለታዳሚዎቹ አግባብነት ያለው እንዲሆን ያደርጋል። ይህ ድልድይ የስብከቱን ዝግጅትና አቀራረብ የተለያዩ ገጽታዎች ይቆጣጠራል። ምክንያቱም application ኣችን ወይም ደግሞ ስብከታችን ከአየር ላይ የሚመጣ አይደለም። ከምን ላይ የሚመጣ ነው ብለናል? ከ text ላይ የሚመጣ ሆኖ በተጓዳኝ አሁን ላለን ሰዎች፣ አሁን ባለን ቋንቋ፣ አሁን ባለን ባህል፣ አሁን ባለን የክርስትና ሕይወትና አመለካከት የምናቀርብበት ሂደት ስለሆነ ማለት ነው። ስለዚህ አንድ ግልጽና ትክክለኛ የስብከት ዓላማ ይዘን እንድንነሳ የሚረዳን ነው። የስብከቱን መግቢያ በታዳሚው ፍላጎት ላይ እንዲያተኩር ያደርጋል። የስብከቱን አካል ምን ያካትታልና ምንስ ማካተት የለበትም የሚለውን እንድንወስን ይረዳናል። የስብከቱን ማጠቃለያና ተግባራዊነት ላይ ተጽዕኖ ያሳድራል። እንደዚሁም ዓላማውን ለማሳካት የሚረዱ ምሳሌዎችን ለመምረጥ ያግዘናል። በተጨማሪ የስብከቱ ዓላማ የስብከቱ ዋና ሐሳብ ጭብጥና ቅርጽ ላይ ቀጥተኛ ተጽዕኖም ያደርጋል ማለት ነው። ስለዚህ የስብከትን ዓላማ መወሰን በሚለው ላይ የስብከት ዓላማ ለማግኘትና ለመግለጽ የሚከተሉትን ጥያቄዎች መጠየቅና በመመለስ ልናከናውን እንችላለን። አንደኛ፣ በዚህ ጽሑፍ ዋና ሐሳብ ላይ ተመስርቶ እግዚአብሔር ሕዝቡ ምን እንዲረዳና እንዲታዘዝ ነው የሚፈልገው የሚለውን ጥያቄ መልስ እንድንሰጥ ይረዳናል። የስብከቱ ዓላማ ከመጽሐፍ ቅዱስ ጸሐፊዎች ዓላማ እና ከታዳሚዎቹ ፍላጎት ጋር የሚስማማ መሆን አለበት። በተጨማሪም የታዳሚዎችን ፍላጎትና ሁኔታ ከጽሑፉ ዋና ሐሳብ አንጻር ማወቅ እንድንችል ይረዳናል ማለት ነው። ስለዚህ ከቀጣዮቹ ደረጃዎችም ጋር ግንኙነት አለው። ምክንያቱም bridge ነው ብለናል። የመጀመሪያውን text ምን ይላል ነበረ? አሁን ደግሞ በዛ text ላይ ተመስርቶ አድማጩ ምን እንዲያውቅ፣ ምን እንዲረዳ፣ ምን እንዲታዘዝ ነው እግዚአብሔር የፈለገው? አሁን ስብከቱን የምናመጣበት ነው። በዛ መካከል ያለውን bridge እንድናደርግ የሚያግዝ ነው የሚለውን ለማሳየት ነው። ለምሳሌ አንደኛ ቆሮንቶስ ላይ አሁንም ተመልሰን ብንሄድ ቁጥር 1 ላይ የጽሁፉን መዋቅር በአራት ከፍለን ተመልክተናል። አሁን አልደግመውም። ከዛ የጽሁፉን ማዕከላዊ አረፍተ ነገር በደረጃ 3 ላይ አውጥተን ተመልክተናል። እንዴት ነው የዓላማ ድልድይ ያወጣነው? አድማጮች የጌታን እራት በአግባቡ ባለመውሰድ ከሚመጣው ፍርድ እንዲርቁና በክርስቶስ አካል ውስጥ ያለውን አንድነት በመገንዘብ በቅናትና በትክክል በአግባቡ የጌታን እራት እንዲካፈሉ ማሳየት ነው ብለናል። ምን እንዲረዱ ነው የተፈለገው? የጌታ እራት በአግባቡ ባለመውሰድ የሚመጣውን ፍርድና በክርስቶስ አካል ውስጥ ያለውን አንድነት እንዲረዱ ነው። ምን እንዲታዘዙ ነው የተፈለገው? በአግባቡ በቅንነትና በትክክል የጌታን እራት እንዲካፈሉ ነበር የታሰበው፣ central proposition of the text ኡን ስናጠና ማለት ነው። ስለዚህ አሁን ደረጃ 5 ላይ የስብከቱ ዋና ሀሳብ ምንድን ነው የሚለው ነው። አሁን ድልድዩን ከመሰረትን በኋላ የስብከቱ ሀሳብ ምንድን ነው? አሁን የስብከቱን ሀሳብ ከየት ነው የምናመጣው? ከ text ኡ ላይ ተመስርተን ሰባኪው ራሱ ነው ይህንን የሚያመጣው ማለት ነው። የስብከቱ ዋና ሀሳብ፣ ይህ የስብከቱ ዝግጅት ሂደት እጅግ ወሳኝ ምዕራፍ ነው። የስብከቱ ማዕከላዊ ጭብጥ የመጽሐፍ ቅዱስን ጥልቅ ትርጉም ወይም ወደ ሕይወት ለመለወጥ ተግባራዊ እውነት የሚያገናኝ ነጠላ ወይም አንድ መልእክት ሲሆን ግልጽና ኃይለኛ ወይም ደግሞ powerful የሚለውን ለማለት ነው። ኃይለኛ ያልነው ግልጽና powerful አረፍተ ነገር እንደሆነ ማወቅ እንችላለን። የስብከቱ ዋና ሀሳብ ወይም thesis statement ብለን ልንጠራውም እንችላለን። ለምን ወሳኝ ሆነ? በጥናት ደረጃ ከደረጃ 1 እስከ 3 ጥሬ ዕቃዎችንና የጽሑፉን ማዕከላዊ ሀሳብ አግኝተናል። ዓላማውንም ደረጃ 4 ላይ ቀርጸናል። አሁን ደረጃ 5 ላይ የምንሰብከውን የተጠናቀቀ ምርት የምናገኝበት ጊዜ ነው። ከደረጃ 5 እስከ 7 መሰረታዊ እርምጃዎች እንደሆኑ መገንዘብ አለብን ለስብከቱ ማለት ነው። ያለ እነርሱ መጽሐፍ ቅዱሳዊ እውነትን ማስተማር ይቻላል። ነገር ግን ደረጃ 5 እስከ 7 መጽሐፍ ቅዱሳዊ እውነትንና ተግባራዊነትን በተዛማጅና በአሳማኝ መንገድ ማወጅና መስበክ እንድንችል ስለሚያግዘን ነው ማለት ነው። ምክንያቱም አንዳንድ ሰዎች ምን ያደርጋሉ? Text ኡን ብቻ expose ያደርጋሉ። Text ኡን ብቻ ይናገሩና እዛው ጋር ያቆማሉ። Application ኑን ሳይሰሩ፣ ስብከቱን ሳይሰሩ ማለት ነው። የመጀመሪያው ሶስቱ ስብከቱ ላይ፣ text ኡ ላይ፣ ስብከቱ ላይ ሳንመጣ ገና text ኡ ላይ መልእክቱን እንዳለ የምናሰማበት ነው። ከዛ በኋላ bridge እንፈጥርና አሁን ደግሞ እኛ መናገር የምንፈልገውን ነገር፣ የምናውጀውን ነገር፣ ህዝቡ እንዲያዳምጥ እግዚአብሔር የፈለገው ነገር contextualized የሆነ ወይም ደግሞ የተዛመደ መልእክት የምናቀርብበት ስለሆነ ከደረጃ 5 እስከ 7 ላይ ያለውን በአግባቡ ተመጣጣኝ ሰዓት ሰጥተን የምናቀርበው መልእክት ነው። ስለዚህ ምን መሆን አለበት? ግልጽና ትኩረት የሚስብ መሆን አለበት የስብከቱ ዋና ሀሳብ። አሁን መጀመሪያ የ text ኡ ዋና ሀሳብ ምን እንደሆነ ተናግረናል። በዛ parallel ደግሞ የስብከቱ ዋና ሀሳብ ምን እንደሆነ በእርግጠኝነት ግልጽነትና ትኩረትን የሚስብ መሆን አለበት። ያ ደግሞ የሚረዳው ምንድነው? ስብከቱ ወላዋይ እንዳይሆን ያግደዋል ወይም ደግሞ ይታደገዋል። መልእክቱን በቀላሉ ሰዎች ተረድተው ሕይወታቸውን እንዲነካ የሚያግዝ ስለሚሆን ነው። ምክንያቱም ሰዎች ዝርዝር ነገሮችን ላያስታውሱ ይችላሉ። ነገር ግን ዋናውን ሀሳብ ሊዘክሩት፣ ሊያስታውሱት ይገባል። ምክንያቱም የስብከቱ ዝርዝሮች በሙሉ መልእክቱን ለመረዳትና ኃይሉን ለማሰማት ስለሚመሩ ማለት ነው። ስለዚህ የስብከቱ ማዕከላዊ ጭብጥ የምንለው የንግግሩ ዋና ዘር ነው። ከእርሱ መላው ስብከት እንደዚሁ ይቀጥላል፣ ከሱ ይወጣል ማለት ነው። መሰረታዊነቱ ስብከቱ ስለምን እንደሆነ ያለውን ጥያቄ ይመልሳል። ስብከቱ ምን እንደሚናገር፣ ስለምን እንደሆነ፣ ምን መናገር እንዳለብን ያንን በግልጽ ለምናነሳው ጥያቄ መልስ የሚሰጥ ክፍል ነው የስብከቱ ዋና ሀሳብ። አንድ ስብከት ሁለት ወይም ሶስት ወይም 10 የተለያዩ ነጥቦች ቢኖሩትም አንድ ነጥብ ወይም ደግሞ አንድ ዋና ሀሳብ ሊኖረው ይገባል። ስለ አንድ ነገር ብቻ ማተኮር ይገባዋል። ኃይልና ዝግጅት በሚል ርዕስ ስር እንደዚሁ በግልጽ የተቀመጠ ማዕከላዊ ጭብጥ የያዘ መሆን እንዳለበት እናያለን። አንድ ጸሐፊ ጆት የሚባል ሰው ሲናገር ምን አለ? ስብከት በአጭር እንድምታ ባለው እንደ ክሪስታል ግልጽ በሆነ አረፍተ ነገር እስካልተቀረጸ ድረስ ለመስበክ ወይም ደግሞ ለመጻፍ ገና ዝግጁ አይደለም ማለት ነው። ልክ text ኡ ላይ central proposition of the text እንዳወጣን በሙሉ ስብከቱም ላይ ደግሞ እንደዚሁ ዋና የሆነ አንድ ጭብጥ ያለው አረፍተ ነገር ማውጣት አለብን። አሁን ወደ ኋላ ነው እየተመለሰልን። መጀመሪያ ላይ text ኡን አጠናነው። ከዛ በኋላ አዋቀርነው። ካዋቀርነው መዋቅር ላይ ተነስተን አንድ መሰረታዊ ማዕከላዊ የሆነ ነገር አረፍተ ነገር አወጣን። ከዛ በኋላ bridge ፈጠርን። በምንና በምን በመካከል? በ text ኡና በስብከቱ መካከል። ከዛ በኋላ ስብከቱን ስንጀምር ዋነኛ central text of central message of the sermon ወይም ደግሞ የስብከቱን ዋነኛ ማዕከላዊ ሀሳብ ማውጣት በጣም አስፈላጊ እንደሆነ፣ መሰረታዊ እንደሆነ ማየት እንችላለን። ስለዚህ የስብከቱን ማዕከላዊ ጭብጥ ወይም ደግሞ ማዕከላዊ ወሳኝ ሀሳብ እንዴት ማግኘት እንችላለን ካላችሁ ራሳችንን ቁልፍ የሆኑ ጥያቄዎችን መጠየቅ ይኖርብናል። ምንድናቸው እነዚህ ቁልፍ ጥያቄዎች? የስብከቱ ማዕከላዊ ጭብጥ የራስዎን ጥያቄዎች ከመጽሐፍ ቅዱስ ደራሲው ወይም ደግሞ ጸሐፊው ይልቅ ለራስዎ እንዲጠይቁ ያስገድዶታል። ራሳችን እንድንጠይቅ የሚያደርጉ ናቸው። ምንድን ነው የስብከቴ ዋነኛው ጭብጥ ምንድን ነው? ስለምን እየተናገርኩ ነው? ስለምን እየሰበኩ ነው? Text ኡ ሳይሆን እኔ የምናገረው ደግሞ በምን ላይ ተመስርቶ ነው ብያችኋለሁ። ታሪካዊ ዳራውን ሳይጥስ መጽሐፍ ቅዱሱ text ኡ በሚናገረው ነገር ላይ ተመስርቼ አሁን ላለው audience ምንድን ነው መናገር የምፈልገው፣ ዋነኛው ጭብጡ መልእክቴ ምንድን ነው የሚለውን ነገር እንድንመልስ ያስገድደናል። ሌላው አብይ ሀሳቡ ወይም ደግሞ thrust ኡ ምንድን ነው? ስለምን እያወራው ነው? ስለምን እየተናገርኩ ነው? ስለዚህ ዓላማውን ወደ ምን መለወጥ ነው? ዓላማውን ወደ ጭብጥ መለወጥ። የስብከቱ ዓላማ ወይም purpose ብዙውን ጊዜ ወደ ስብከቱ ጭብጥ ሊለወጥ ይችላል። ከ purpose ኡ ተነስተን ወደ መልእክቱ ወይም ደግሞ ወደ ጭብጥ ሀሳቡ ልንመጣ እንችላለን። ሌላው የስብከቱን ዋና ሀሳብ በምናወጣ ጊዜ ምን ማድረግ አለብን? Contemporize ማድረግ አለብን፣ ወይም ደግሞ ዘመናዊ ዘመንኛ ማድረግ አለብን። አረፍተ ነገሩንም ሊሆን ይችላል፣ ሀሳቡንም ሊሆን ይችላል፣ መልእክቱንም ሊሆን ይችላል። ዘመንኛ ማድረግ ይኖርብናል። Contemporization በጣም አስፈላጊ ነው በስብከቱ ሂደት ውስጥ። የስብከቱን ማዕከላዊ ጭብጥ ካገኘን በኋላ መልእክቱን ዛሬ ላለው አድማጭ ይበልጥ ተዛማጅና ማራኪ ዘመንኛ ማድረግ አለብን። ጳውሎስ በተናገረው ቋንቋ አሁን እዚህ ላለው audience መናገር አንችልም። ምክንያቱም ጳውሎስ የተናገረው ለቆሮንቶስ ነው። እኛ ግን የምንናገረው ለማን ነው? 5 ኪሎ መካነ ኢየሱስ ላሉ ምዕመናን ነው። በእነሱ context፣ በእነሱ ባህል፣ በእነሱ ቋንቋ፣ modernize የሚለው ቋንቋ ትንሽ አስቸጋሪ ቢሆንም ዘመንኛ ማድረግ ወይም ደግሞ contemporary እንዲሆን ማድረግ አስፈላጊ ነው። ዘመንኛ ማድረግ ማለት መልእክቱን ለዛሬው ጊዜ ተስማሚ ማድረግ ማለት ነው። እነዚህ ዘመንኛ ማድረጊያዎች በአድማጩ አእምሮ ውስጥ ተጣብቀው እንዲቀሩ ስዕላዊ መግለጫ ሊሆን ይችላል። አሁን ያለውን የፖለቲካ ሁኔታ፣ የኢኮኖሚ ሁኔታ፣ የባህል ሁኔታ፣ የትምህርት ሁኔታ፣ የማህበረሰብ ሁኔታ እነሱን በመጠቀም መልእክቱ በአእምሯቸው ውስጥ ተቀርጾ እንዲቀር ዘመንኛ የሆነ ቋንቋ፣ ዘመንኛ የሆነ መልእክት ማስተላለፍ እንድንችል የሚያግዘን ነው ማለት ነው። ቃላትን ዘመንኛ ማድረግ መልእክቱ በአድማጮች አእምሮ ውስጥ ተጣብቆ እንዲቀር የሚያደርጉ የሚስቡ ቃላትን መጠቀም አስፈላጊ ነው። የሰዎችን attention መያዝ አስፈላጊ ነው። ሌላው አድማጮችን ዘመንኛ ማድረግ ነው። እኛ የምንናገረው ለኤፌሶን ሰዎች ወይም ለሙሴ ዘመን አድማጮች አይደለም፣ ለራሳችን ጉባኤ ነው። ስለዚህ የስብከቱ ማዕከላዊ ጭብጥ እና ዋና ዋና ነጥቦች ለዚህ ልዩ አድማጭ ግላዊ መሆን አለባቸው። ለምሳሌ በአረፍተ ነገሮቻችን ውስጥ ኤፌሶናውያን ፈታኝ ሁኔታ ገጥሟቸው ነበር ከማለት ይልቅ በዚህ በስብከታችን ባሉት ደረጃዎች ውስጥ እኛ ፈታኝ ሁኔታ ገጥሞናል ብለን በእኛ context የገጠመን ፈታኝ ሁኔታ የምንናገርበት ነው። የመጀመሪያው ሶስቱ ለ text ኡ ታማኝ ሆነን በ text ኡ context ያለውን ነገር እንዳለ በጥሬው የምናወርድበት ነው። ጥሬ እቃውን በደንብ አድርገን synthesize የምናደርገው ነው። አሁን ግን የበሰለውን እቃ ለእኛ አድማጭ መናገር ነው። ስለዚህ በእኛ ሁኔታ ማስቀመጥ አለብን መልእክቱን ማለት ነው። ሌላው የአተገባበር ዘመንኛ ማድረግ ነው። Contemporization of application። ከዚህ ማዕከላዊ ጭብጥ ተግባራዊነቱን ዘመንኛ እናደርጋለን። ከዛ ይህ ደረጃ በደረጃ 6 ላይ አሁን የምንመለከት ነው። ስብከቱን ደግሞ ልክ text ኡን እንዳዋቀርን ሁሉ ስብከቱን ምን ማድረግ አለብን? ማዋቀር አለብን ማለት ነው። ለምሳሌ አሁን በኤፌሶን ምዕራፍ 4 ላይ ያለውን text ጊዜ ስለሌለን ይህንን ልለፈው፣ ሰዓቴ እየሄደ ስለሆነ ደረጃ 6 ላይ ያለውን እንመልከት። አሁን ስብከቱን ማዋቀር ደረጃ 1 ላይ ስብከቱን text ኡን ማጥናት ነው። ደረጃ 2 ላይ text ኡን ማዋቀር ነው። ደረጃ 3 ላይ የ text ኡን ዋና ሀሳብ ማውጣት ነው። ደረጃ 4 ላይ በ text ኡና በስብከቱ መካከል bridge መፍጠር ነው። ደረጃ 5 ላይ የስብከቱን ማዕከላዊ ሀሳብ ማውጣት ነው። Central proposition of sermon፣ የስብከቱን ዋነኛ ሀሳብ ማውጣት አለብን። ደረጃ 6 ላይ ደግሞ ስብከታችንን ምን ማድረግ አለብን? ማዋቀር አለ። ሳናዋቅር ዝም ብለን መበተን አንችልም። Order ኡን ጠብቀን፣ coherence ኡን ጠብቀን፣ አወራረዱን ጠብቀን ይህንኑ ስብከታችንን ምን ማድረግ አለብን? ማዋቀር አለብን። ልክ አንድ body እንዲቆም ምን ያስፈልገዋል? Skeleton ያስፈልገዋል። ስብከትን ማዋቀር ማለት ልክ እንደ skeleton፣ አጽም ከሌለ ሰው ቆሞ መሄድ ይችላል? እንደ octopus እንደዚህ ይልፈሰፈሳል፣ መቆም አይችልም። አጽሙ ነው የሰዎችን የሰውነትን structure ቀጥ ብሎ እንዲሄድ የሚያደርገው። ስለዚህ ስብከት ቀጥ ብሎ እንዲቆም፣ መልእክቱን በሙሉ ለማስተላለፍ እንዲቻል skeleton ያስፈልገዋል ወይም ደግሞ መዋቅር ያስፈልገዋል። እንግዲህ ይህ ሁሉ ከደረጃ 1 ነው ራሱን እያሳደገ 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 የሚመጣው እንጂ ከሆነ ቦታ አየር ላይ መጥቶ ራሱን የሚያዋቅር ነገር አይደለም። ከአይምሯችን አይደለም ስብከታችን የምናዋቅረው። Outline ኦቻችን በሙሉ ካጠናነው text ላይ ተመስርተው ነው parallel የሆነ contemporized የሆነ ዘመናዊ የሆነ መልእክት የምናስተላልፈው ማለት ነው። ስብከቱን ማዋቀር ወይም ደግሞ structure the sermon የሚለውን ስንመለከት ከመጀመሪያዎቹ ደረጃዎች ጽሁፉን ማየት፣ ትርጉምን መፈለግ፣ የጽሁፉን ማዕከላዊ ጭብጥና ዓላማ ድልድይ ከነሱ በመነሳት የስብከቱን ማዕከላዊ ጭብጥ ማውጣት ላይ ደርሰን እዛ ጋር አንተውም፣ ማዋቀር አለብን። ስለዚህ አሁን ደግሞ ይህን ወይም ህይወት የሚለውጥ ንግግር ለማድረግ፣ ለሰዎች ልባቸውን የሚለውጥ፣ አስተሳሰባቸውን የሚለውጥ፣ ወደ እግዚአብሔር እንዲመለሱ የሚያደርግ ዋነኛውን ነገር ይዘን ለመምጣት የስብከቱን ማዋቀር ወይም ደግሞ አቀራረጽ እንዴት መቅረጽ እንዳለብን የሚናገር ደረጃ ነው። የስብከቱ አጠቃላይ ቅንብር ልክ የአጽም መሰረታዊ ነገሮች እንደሚያስፈልጉት ሁሉ እንደዚሁም በማንኛውም ስብከት ላይ በአጠቃላይ በሶስት ዋና ዋና እንቅስቃሴዎች መዋቅሩን ልንሰራ እንችላለን። የመጀመሪያው የ text ኡ መዋቅር የሚመጣው ከ text ኡ ነው። ይሄኛው የስብከቱ መዋቅር ደግሞ ከዛ ላይ ተመስርተን ሶስት ዋና ዋና ነገሮች ሊኖረው ይገባል። አንደኛ introduction ሊኖረው ይገባል። ሁለተኛ body ሊኖረው ይገባል። ሶስተኛ መደምደሚያ ሊኖረው ይገባል። እነዚህ ሁሉ outline ኦች የሚወጡት ግን ከ text ኡ ላይ ነው። አሁን እዚህ ጋር ግን የሚለየው more contemporized የሆነ በእኛ context የሚናገሩ ቃላቶችን የምናወጣበት ነው። የንድፍ ሀሳብ አወቃቀር አለ፣ የአካል አወቃቀር አለ። I think ይህንን ተውላችኋለሁ፣ እናንተ ትመለከቱታላችሁ። የስብከቱ ክፍሎች በዝርዝር እንመለከታለን። ርዕስ ይኖረዋል። አንደኛ ብለናል። የስብከቱ ርዕስ ትኩረት የሚስብ እንደ ማስታወቂያ የቀረበ ወይም bulletin የሆነ መሆን አለበት። የስብከት ርዕስ አረፍተ ነገር መሆን የለበትም። ርዕሳችን የሰዎችን attention የሚይዝ መሆን አለበት። ባህሪያቶቹ አንደኛ ትክክለኛ፣ ግልጽ የሆነ፣ ሳቢ የሆነ፣ በጥያቄ መልኩ የተዋቀረ ሊሆን ይችላል። ግልጽና አጭር መሆን አለበት። አመጣጡም ደግሞ የስብከቱ ማዕከላዊ ጭብጥ ወይ ደግሞ central proposition of the text ብለን ያወጣነው በአምስተኛ ላይ ያለው ደረጃ ማለት ነው። ዘመንኛ ለማድረግ በደንብ ከተሰሩ በኋላ የዚያኑ ጭብጥ እንደ ርዕስ መጠቀም የምንችልበት ሂደት ነው። አቀራረቡም ደግሞ በመግቢያ ወይም ደግሞ central proposition of the sermon በዛ ውስጥ ያለውን ጭብጥ በመግለጫው ወይም ደግሞ በመደምደሚያው ላይ አጉልተን ልንናገር ወይም ደግሞ ልናሳይ ይችላል። ብዙ ጊዜ ርዕሶቻችንን መጀመሪያ ብቻ ተናግረን ነው የምንተወው። ነገር ግን ርዕሶች ተደጋግመው መነገር አለባቸው። መጀመሪያ ላይ ሊነገሩ ይችላሉ። መካከል ላይ ሊነገር ይችላል። በተለይ central proposition of the sermon ስንናገር መድገም አለብን። እንደዚሁም በመጨረሻ ላይ መደምደም አለብን። ለምን? በሰዎች ጭንቅላት ውስጥ እንዲቀር፣ የሰዎችን ልብ አሸንፎ እንዲይዝ ግልጽ በሆነና catchy በሆነ phrase ማስቀመጥ እንዳለብን እናያለን። ሌላ የመጽሐፍ ቅዱሱን ክፍል በዚሁ central proposition of the text ኡን በምናስታውቅበት ጊዜ፣ I mean central message ኡን በምናገርበት ጊዜ እንደዚሁ ጥቅሱን ማንበብ ይኖርብናል የሚል ነው። ከዛ መግቢያ አለው። ቅድም እንዳልኳችሁ introduction አለው፣ body አለው፣ እንደዚሁ መደምደሚያ አለው። ያንን ተከትለን ማዋቀር እንችላለን። Introduction ወይም መግቢያ ሁለት ሶስት የተለያዩ ንዑስ መግቢያዎች ሊኖሩ ይችላሉ። አንደኛው ቅድመ መግቢያው ነው። ከ text ኡ ጋር ያልተያያዘ፣ context ኡን አይታችሁ፣ ሁኔታውን አይታችሁ communication ከ audience ኡ ጋር የምትፈጥሩበት ነው። ለምሳሌ በጣም ጥሩ የሆኑ dynamic የሆነ ዝማሬ ተዘምሮ ከሆነ በዛ ዝማሬ ላይ ተመርኩዛችሁ communication የምትፈጥሩበት ነው። ከዛ በኋላ ዋናው መግቢያ የስብከቱ እውነተኛ መግቢያ ነው ወይም ደግሞ የስብከቱ ርዕስ ነው። እዚህ ላይ ታሪካዊ ዳራውንም የምንናገርበት ነው። ሌላ አንዳንድ ሰዎች ደግሞ ምሳሌ የሚናገሩበት ሂደትም አለ። ከ text ኣቸው ጋር ተያያዥ የሆነ፣ text ኣቸውን አጉልቶ የሚችል፣ ሊናገር የሚችል፣ የአድማጩን ቀልብ የሚስብ የመግቢያ ሂደቶችን ማድረግ ይቻላል። ብዙ ጊዜ ግን አንዳንድ ሰዎች የሚሰጧቸው ምሳሌ ወይ ከ text ኣቸው ጋር አያያዝ ወይ ደግሞ ከሁኔታዎች ጋር አያያዝ፣ ዝም ብሎ ምሳሌ መነገር አለበት ስለተባለ ብቻ ምሳሌ ይናገራሉ። ያ አግባብነት የለውም። ምክንያቱም ምሳሌያችን አንደኛ ወይ ካለው context ጋር related የሆነ መሆን አለበት ወይም ደግሞ ከምንናገረው text ጋር የሚያያዝ መሆን አለበት። ሰዎችን ለማሳቅ ብቻ ሲባል ከ text ኡ ጋር የማይሄድ፣ ከ context ኡ ጋር የማይሄድ፣ ከ audience ኡ ሁኔታ ጋር የማይሄድ ታሪክ መናገሩ አስፈላጊ አይደለም። እሱ ላይ ጥንቃቄ ማድረግ ያስፈልጋል። እኔ more ትኩረት የማደርገው historical context ኡ ላይ፣ ታሪካዊ ዳራው ላይ፣ በዛ ውስጥ የተጻፈውን ነገር ላይ እንደ መግቢያ መንደርደሪያ የምንናገርበት ነው። አንዳንድ ሰዎች መግቢያቸው ላይ conclusion ኣቸውን ይናገራሉ። ሰዎች ለመስማት interest አይኖራቸውም። ስለዚህ መግቢያ ላይ፣ introduction ላይ ምን ልንናገር እንዳሰብን ዋናውን ሀሳብ መናገር ነው እንጂ conclusion ኣችንን አስቀድመን መናገር የለብንም። አንዳንዶቹ ገና ከመጀመሪያቸው application ይጀምራሉ። Application ጋር ለመድረስ ገና ብዙ process ተሄዶ ነው እና ከመጀመሪያው ጀምሮ text ኡን ያነባሉ። Text ኡን ካነበቡ በኋላ application ነው ከመጀመሪያው እስከ መጨረሻ። ያ መሆን የለበትም። Text ኡ መነገር አለበት። በ text ኡና በስብከቱ መካከል bridge መኖር አለበት። ከ bridge ኡ በኋላ ደግሞ ስብከቱ ይቀጥላል እንጂ ከመጀመሪያው እስከ መጨረሻው application የሆነ text መኖር የለበትም። እንሰማለን ብዙ ጊዜ ስብከቶችን ስትመለከቱ text ኡን ያነባሉ። ከዛ በኋላ እግዚአብሔር ለነሱ የተናገራቸውን ነገር መናገር፣ text ኡ expose አይደረግ፣ አንዳንዴ title ም አይነገር። እነዛ እነዛ ነገሮችን avoid ለማድረግ ነው ይህንን ሁሉ procedure የምንሄደው ማለት ነው። ስለዚህ በ introduction ውስጥ ሶስት አይነት introduction ኖች ሊኖሩ ይችላሉ። የትኛውን መምረጥ እንዳለባችሁ text ኣችሁ determine ያደርጋል፣ context ኣችሁ determine ያደርጋል፣ የተናጋሪው skill ም እንደዚሁ determine ያደርጋል። የስብከቱ አካል ነው። ዋነኛው የስብከቱ አካል እንግዲህ በሁለት መልኩ ሊቀርብ ይችላል። Text ኡና application ኑን አንድ ላይ integrate አድርጎ መሄድ ይቻላል። ወይም ደግሞ text ኡን መጀመሪያ ሙሉ ለሙሉ ተናግሮ ከጨረሱ በኋላ ከዛ በኋላ application ኑን መናገር ይቻላል ማለት ነው። መግለጽ አለብን፣ ማስረጽ አለብን፣ ማረጋገጥ አለብን፣ ማብራራት አለብን፣ እንደዚሁም መተግበር አለብን። በስብከት ሂደት ውስጥ body ው ዋና ሀሳብ ያለበት ስለሆነ ግልጽ በሆነ ቋንቋ መናገር አለብን። ከዛ ሶስተኛው መደምደሚያ ያስፈልገናል፣ conclusion ያስፈልገናል።
ስብከቱ የሚደመደምበትና የመጨረሻው ተጽዕኖ የሚፈጠርበት ክፍል ስለሆነ እዚህ ላይ ትኩረት በጣም ያስፈልጋል። ወደ መደምደሚያው ከመድረሳችን በፊት false የሆነ፣ ሐሰት የሆነ መደምደሚያዎች መስጠት የለብንም። ሐሰተኛ ምልክቶችንም መስጠት የለብንም። አንዳንድ ጊዜ በመጨረሻ እንልና ከመጨረሻው በኋላ ሌላ ብዙ መጨረሻዎች እንጨምራለን እና መጨረሻ ካልን የስብከታችን ምን ይሁን? መጨረሻ ይሁን። አንዳንድ ሰው ደግሞ ጨረስኩ ይልና መጽሐፍ ቅዱስን እንደዚህ ይዘጋል። ሲዘጋ እፎይ ጨረሰ ብላችሁ ስትጠብቁ ሌላ 5 ደቂቃ ይናገራል እና በመደምደሚያ ላይ መደምደም ነው ያለብን። መጨረሻ ላይ መደምደሚያ ከሆነ መደምደም ነው። አንዳንድ ጊዜ መደምደሚያ ላይ አዲስ ሀሳብ የሚናገሩ ሰዎች አሉ። በ text ኡም ያልተናገሩት፣ በስብከቱም ያልተናገሩት፣ ነገር ግን መደምደሚያው ላይ ያለ አዲስ ሀሳብ። በመደምደሚያ ላይ መደምደም ነው እንጂ አዲስ ሀሳብ መናገር አያስፈልግም። የተናገርናቸውን ነገሮች በሙሉ በ text ኡ በስብከቱ ያንን ጨምቀን የምንደመድምበት እንጂ አዲስ ሀሳብ አምጥተን confuse የምናደርግበት አይደለም። መጨረሻ መጨረሻ እያለ ለሰዎች false የሆነ promise አንግባ። የመጨረስ ምልክት አሳይተን ሳንጨርስ 5 ደቂቃ 10 ደቂቃ አንቀጥል የሚለውን ሀሳብ ለመናገር ነው። እነኚህ በስብከታችን መዋቅር ውስጥ እንግዲህ ሶስት ዋና ዋና ነገሮች ይኑረን። Introduction፣ body እና ምን conclusion። አንዳንድ ሰው 30 ደቂቃ የሚሰብክ ከሆነ 25 ደቂቃው introduction ነው። Body ው ስንት ደቂቃ ይሆናል? 4 ደቂቃ ወይ 3 ደቂቃ። ይሄ proportional መሆን አለበት። Introduction ኑም body ውም ምኑም conclusion ኑም proportional ይሁን ከደቂቃ አኳያ ማለት ነው። ስለዚህ ይህም ማድረጉ የስብከቱን አቀራረጽ መቆጣጠር የመልእክታችንን ኃይል በእጅጉ ይጨምራል። Structure ማውጣታችን መልእክታችን የጥናትና የመንፈስ ቅዱስ ስራ ውጤት እንደመሆኑ መጠን ግልጽ፣ ስርዓታማና ተደራሽ በሆነ መንገድ መቅረብ አለበት። ያን ጊዜ ነው የሰዎችን ሕይወት የሚለውጠው እውነተኛ ኃይልም የሚኖረው። የመጨረሻው ደረጃ ስብከቱን መስበክ ነው። እሺ፣ ከኔ ጋር ከሆናችሁ ከመጀመሪያው ጀምሮ እንሂድ። ደረጃ 1 text ኡን ማጥናት፣ ደረጃ 2 text ኡን ማዋቀር፣ ደረጃ 3 የ text ኡን ዋነኛ ሀሳብ ማውጣት። ይሄ የመጀመሪያው ሶስቱ ሰባኪውን ከ text ኡ ጋር የሚያገናኝ ነው። ከዛ የሚቀጥሉት የመጨረሻዎቹ ሶስቱ ደግሞ ሰባኪውን ከስብከቱ ጋር የሚያገናኝ ነው። ደረጃ 5 ምንድን ነው ብለናል? Central proposition of the sermon፣ የምንሰብከውን ስብከት በአንድ አረፍተ ነገር ጠቅልለን የምናወጣው ነው። ደረጃ 6 ላይ ደግሞ የምንሰብከውን ስብከት የምናዋቅረው ነው። ስናዋቅረው basically ሶስት structure ኦች አሉ ብያችኋለሁ። Introduction አለ፣ body ው አለ፣ conclusion ኑ አለ። ከዛ የመጨረሻው ምዕራፍ 7 ደረጃ 7 ላይ ያለው ስብከቱን መስበክ ነው። አሁን እንግዲህ መልካም የሆነ message ይዛችሁ መጥታችሁ ስብከቱን የምትሰብኩበት አሰባበክ ደግሞ ዜሮ ከሆነ መልእክታችሁን በሙሉ ምን ያደርገዋል? ዜሮ ያደርገዋል። The medium itself is the message። ምንም ያህል ጠንካራ message ብናመጣ የምናቀርብበት አቀራረብ ራሱ በመልእክታችን ላይ ተጽዕኖ ይፈጥራል። በእነዚህ በሁለት ትልልቅ ክፍሎች መካከል ያለው ደግሞ central bridge የምንለው ነው። Purpose bridge የምንለው ነው። Text ኡንና ስብከቱን አንድ ላይ የሚያገናኝ ወይም ደግሞ የሚያቆራኝ ደረጃ ነው። እሺ፣ ደረጃ 7 ላይ ስብከቱን ስንሰብክ እንዴት እንስበክ የሚለውን ነገር ጥቂት ተመልክተን እንጨርሳለን። ይህ የመጽሐፍ ቅዱስን ክፍል የማዘጋጀትና የመስበክ ሂደት የመጨረሻው ደረጃ ሲሆን የተዘጋጀውን መልእክት ለእግዚአብሔር ሕዝብ ሕይወት በሚለውጥ መንገድ ማቅረብን ያካትታል። ስለዚህ ስብከቱን ውጤታማ በሆነ መንገድ ለመስበክ በመጀመሪያ ስብከቱን ሙሉ በሙሉ መጻፍ አስፈላጊ ነው። ይህም የስብከቱን ይዘት የመጨረሻ ቅርጽ እንዲይዝ ያደርገዋል። እንግዲህ በደረጃ 7 ላይ ማድረግ ያለብን ነገር ምንድን ነው? ስብከታችንን ሙሉ በሙሉ መጻፍ አለብን። ከመጀመሪያው እስከ መጨረሻው ቃላት በቃላት የምንጽፈው የምንናገረውን ነገር መጻፍ አለብን። አንዳንድ ሰዎች አይጽፉም፣ ሳይጽፉ ይናገራሉ። ሳይጽፉ መናገር መጥፎ ሆኖ ሳይሆን አንዳንድ ጊዜ ሳንገምታቸው ወይም ደግሞ ሳናስባቸው የምንናገራቸው ቃላቶች አሉ። ለተለያየ ትርጉም ተጋላጭ የሆኑ።
ሰምና ወርቅ ያላቸው፣ እንግዲህ እንግሊዘኛና ትርጉም እንደ ፈቺው ነው ይባላልና ፈቺው ሁሉ እንደፈለገ የሚፈታባቸውን ጥንቃቄ ያልተሞላባቸውን ቃላቶች ላለመናገር ስብከታችንን ሙሉ በሙሉ መጻፍ በጣም አስፈላጊ ነው። ይሄ የስብከቱን ከመስበካችን በፊት የመጨረሻው ሂደት ነው። 10ም page ሆነ፣ 11ም page ሆነ፣ 20ም page ሆነ የምንሰብከውን ስብከት ሙሉ በሙሉ በወረቀት ላይ መጻፍ መድረቅ አይደለም። መንፈሳዊ የመሆን ተቃራኒነት አይደለም። መንፈሳዊነት በመጻፍ ውስጥ አለ። ክብር ለኢየሱስ ይሁን። ያን እኮ ቁጭ ብለን ስንጽፍ ማንን እያከበርን ነው? መንፈስ ቅዱስን እያከበርን ነው። የእግዚአብሔርን ቃል እያከበርን ነው። ጊዜ ሰጥተን፣ ሕይወታችንን ሰጥተን፣ ራሳችንን challenge እያደረግን የምናዘጋጀው ዝግጅት መንፈስ ቅዱስ የሚሰራበት ሌላኛውና ዋነኛው መንገድ ነው። ስለዚህ እንደወረደ የሚነገር ነገር የለም። ወርዶ ተብላልቶ ተጽፎ ታርሞ እንደወረደ ለማኪያቶ ብቻ ነው ብያችኋለሁ ከዚህ በፊት። የእግዚአብሔር ቃል ግን በደንብ ወርዶ ከኛ ጋር ተዋህዶ ታርሞ ነው መምጣት ያለበት። ስለዚህ መጽሐፉ ድንገቴ የሆነ የማይሆን ቃል ከመናገር ይታደገናል። ተያያዥ ያልሆነ፣ coherence ኡን ያልጠበቀ፣ እዚህም እዛም የሆነ በየአይነቱ ሰዎች እንዳይበሉ ለማድረግ ይጠቅመናል። ከዚህ የተነሳ ስብከቱን ሙሉ ለሙሉ መጻፍ ያስፈልጋል። ስብከቱን መጻፍ ለምን ያስፈልጋል የሚሉ ሰዎች አሉ። የእግዚአብሔር መንፈስ እንዳመጣ የግድ መናገር አለብን የሚሉ ሰዎች ስላሉ፣ አንደኛ ስብከቱን መጻፍ የሚያገለግለው እድገታችንን ለማየት ነው። የስብከቱ እድገት በምን በምን ደረጃ እንዳደገ የስብከቱን ዝግመተ ለውጥ በአይናችን ለማየት እንድንችል ይረዳናል። አንድ ሰው የሚሰብከውን ስብከት ከ4 ሳምንት በፊት የሚያዘጋጅ ከሆነ በመጀመሪያ ሳምንት ያዘጋጀውን በሁለተኛው ሳምንት እያሰባሰለ ስለሚሄድ ምን ያደርገዋል? Develop ያደርገዋል። ሶስተኛ ሳምንት ላይ develop ያደርገዋል። አራተኛ ሳምንት ላይ develop ያደርገዋል። መጽሐፋችን መጀመሪያ ልንናገር ያሰበው ሀሳብ በምን አይነት ዝግመተ ለውጥ አድጎ አድጎ እዚህ ጋር እንደመጣ ማየት እንድንችል ያግዘናል። በተለይ original ቋንቋውን የምናይ ከሆነ፣ ትርጉሞችን የምናይ ከሆነ፣ word analysis የምንሰራ ከሆነ፣ parallel text ኦችን analyze የምናደርግ ከሆነ ይሄ እድገቱን፣ የስብከቱ እድገቱን ሂደቱን ለማየት ይረዳናል። ሁለተኛው internalize ለማድረግ፣ በውስጥ ለማስረጽ፣ ስብከቱን በውስጣችን ለማስረጽ መጽሐፉ በጣም ጥሩ ነው። ምንድን ነው? በአይምሮ ያለ ምን ይላል? ይረሳል፣ በጽሁፍ የተጻፈ ይታወሳል ነው ይወረሳል የሚባል አባባል አለና መጽሐፉ በጣም ያስፈልጋል። ይሄ መሸምደድ ሳይሆን internalize ለማድረግ መጽሐፍ በጣም አስፈላጊ ነው። ስብከትን ሸምድደን አይደለም፣ more internalize አድርገን እንሰብካለን ማለት ነው። ሌላው ለማሻሻል፣ አዲስ ወይም የተሻለ መረጃ ስናገኝ ስብከቱን ማሻሻል እንድንችል ይረዳናል። አይምሯችን ላይ ከያዝነው ግን ማሻሻል ሂደቱ ምንም አይነት ተግባራዊ አይሆንም እና ለማሻሻል የተጻፈ ነገር በጣም ጥሩ ነው። ሌላው ክፍተትን ለመለየት በምሳሌዎች፣ በመሸጋገሪያ ሀረጎችና በአተገባበር አግባብነት የሌላቸውን ግልጽ ያልሆኑ ክፍሎችን ለማስወገድ ያግዘናል። ጊዜን ለመቆጣጠር፣ በተለይ ጊዜያችንን ለመቆጣጠር የተጻፈ ነገር ይዘን ከመጣንና ያን internalize አድርገን በዛ አውድ ውስጥ የምንናገር ከሆነ ጊዜያችንን እንድንቆጣጠር ያግዘናል። አንዳንዱ ጽፎም ጊዜ የማይጠብቅ ሊኖር ይችላል። ግን ከጻፍነው ውጭ ላለመናገር የእግዚአብሔር ደግሞ መንፈስ እንዲረዳን ጸልየን ስለምንመጣ የተጻፈ ነገር በስንት ደቂቃ ውስጥ ማለቅ እንደሚችል ጊዜን ለመቁረጥ በጣም ጠቃሚ ነው። ከዛ የተነሳ ጽሁፋችንን ጽፈን መምጣት አለብን። ሌላው የዘላቂነት መዝገብ ማዘጋጀት የሚፈልጉ ሰዎች፣ ስብከታቸውን እንደገና ለመስበክ የሚፈልጉ ሰዎች ወይም ደግሞ ስብከታቸውን በጽሁፍ መልኩ ለማተም የሚፈልጉ ሰዎች፣ አሁን ማርቲን ሉተር የጻፋቸው ብዙ ስብከቶቹ አሉ። ለእኛ በመጽሐፍ መልክ ሆነው አሁን ቀርበው የምናነባቸው። ዘላቂነት ያለው የመዝገብ አያያዝ ማስቀመጥ ለሚፈልጉ ሰዎች ሌላ ጊዜ ያንኑ text የሚሰብኩ ከሆነ ያ እንደ መነሻ ያገለግላቸዋል። በዛ ላይ ደግሞ እንደገና ጥናታቸውን ሲጨምሩበት more update የሆነ ነገር ለማቅረብ ያስፈልጋል። ያ ማለት ሙሉ ለሙሉ ጽሁፉን ከሀ እስከ ፐ እያዩ ለመስበክ ሳይሆን more internalize ለማድረግ አስፈላጊ ነው። ቋንቋና አቀራረጽ ወይም ደግሞ language and style እንደዚሁ በአሰባበክ መጨረሻ ደረጃ ላይ በጣም አስፈላጊ ነው። አርስቶትል እንደዚህ ይላል፣ ምን ማለት እንዳለብህ ማወቅ ብቻ በቂ አይደለም። ይሄ ራሴ ቀጥታ ከአርስቶትል ያነበብኩት ሳይሆን ከራሚሽ ሪቻርድ መጽሐፍ ላይ quote ያደረግኩት ነው። እንደዚህ ይላል አርስቶትል ራሚሽ ሪቻርድ፣ ምን ማለት እንዳለብህ ማወቅ ብቻ በቂ አይደለም፣ እንዴት እንደምትናገርም ማወቅ አለብህ። ስለዚህ አቀራረጽ የምናውቀውን ነገር በብቃት ለማስተላለፍ ቋንቋን የመጠቀም ጉዳይ ስለሆነ ቋንቋችንን ልብ ማለት አለብን። ሁሉም ሰው የአቀራረብ ስልት አለው። ዋናው ነገር ግን ስልቱ ተጽዕኖ ፈጣሪ መሆን እንዳለበት ለማሳየት ነው። ግልጽና ተጨባጭ ቃላትን መጠቀም፣ ሁለት ትርጉም ያላቸውን ቃላት አለመጠቀም። ምክንያቱም አድማጮች ብዙ ጊዜ የተሳሳተውን ትርጉም ላይ stick የማድረግ tendency ስላላቸው ያንን ነገር ለማስወገድ ቃላቶቻችንን መምረጥ አለብን። ረቂቅ አለመሆን ወይም ደግሞ complicated sophisticated የሆኑ ነገሮችን አለመጠቀም፣ ከዛ ይልቅ ስሜት ቀስቃሽና ገላጭ ቃላትን በተገቢው መንገድ መጠቀም፣ ምሳሌያዊ አነጋገሮችን መጠቀም። በስብከት የሰዎችን ስሜት መቀስቀስ መጥፎ ነገር አይደለም። ስሜታቸውን ቀስቅሰን ግን መልእክቱን ስለምንናገር እኛን በአግባቡ እንዲሰሙን ረቂቅ የሆኑ ቃላቶችን ከመጠቀም ይልቅ ምሳሌዎችን፣ አነጋገሮችን በመጠቀም በሰዎች ሕሊና ውስጥ በሰዎች ልብ ውስጥ መልእክቱ ሰርጾ እንዲቀር ያንን ማድረግ አለብን። አድማጮች ምስል የበዛባቸውን ቃላቶን እንዲያዩ፣ እንዲሰሙ፣ እንዲዳስሱ፣ እንዲቀምሱ፣ እንዲያሸቱና እንዲሰማቸው ይፈልጋሉ። ስለዚህ more pictorial የሆነ ነገሮችን አድርጉ ለማለት ነው። ሌላው በምስሎች መናገር ነው። ቃላት ደስታን፣ ነፃነትን፣ ሰላምን፣ ቁጣን፣ ውጥረትን ለስብከቱ ዓላማ ተገቢ የሆኑ ማናቸውንም ስሜቶች ሊያነሳሱ ስለሚችሉ ተገቢውን ቃላት ከተገቢው መልእክት ጋር መጠቀሙ አስፈላጊ ነው። ሌላው ቀልድን መጠቀም፣ humorous መሆን አስፈላጊ ነው። በጣም ይጠቅማል። ከመንፈስ ቅዱስ ስራ መቃረን አይደለም። ቀልደኛ ባህሪ ካሎት ጥበብን ለማስተላለፍ ይጠቀሙበት። ጊዜ ለመሙላት፣ ለማዝናናት ወይም ዝናውን ለመጨመር አይጠቀሙ። ክርስቶስ የከበረበትን ዋነኛውን መልእክት ለመናገር ግን ቀልደኛ ከሆኑ ቀልዶን ይጠቀሙ። ቀልዱ ግን ከወንጌል distract የሚያደርግ ከሆነ እሱን ባያበዙ ጥሩ ነው። ቀልድ ለአድማጩ ተሰሚነት ለመፍጠር፣ ፍላጎትን ለማቆየት፣ አሁን እዚህ አንዳንዶች እንደሚያንቀላፉት እንዳያንቀላፉ ለማድረግ፣ እኔ ቀልድ ስለሌለኝ ነው ይቅርታ፣ ይረዳል። ቀልዱ ላይ ግን more focus የሚያደርጉ አንዳንድ በጣም ኮሜዲያን ሰባኪዎች አሉ። Text ኡን አንዴ ያነቡና ከ text ኡ ጋር ይፋቱና ቀልዳቸውን በቀልድ በቀልድ ላይ ቀልድ በቀልድ ላይ ሰዎችን አስቀው የሚልኩ አሉ። ያ አይደለም ግን ቀልድ ተናግረን በዛ ቀልድ ውስጥ ዋናውን መልእክት በሰዎች ልብ ውስጥ እንዲቆይ፣ attention ኣቸውን ለመያዝ፣ አይናቸውን ገልጠው እንዲሰሙ ለማድረግ እንደዚህ አይነት humorous የሆኑ ነገሮችን ጸጋው ካለ መጠቀሙ አስፈላጊ ነው ለማለት ነው። ሌላው ቃል አልባ የመገናኛ ዘዴዎች ወይም ደግሞ nonverbal communication የምንላቸው ነገሮች አሉ። አንደኛው ፊታችን ነው። በተቻለ መጠን ከሁሉም ሰዎች ጋር የአይን ግንኙነት ማድረግ ነው። አንዳንድ ጊዜ ሰባኪዎች አንድ እንደዚህ ብለው ጀምሮ እንደዚህ ብለው የሚጨርሱ አሉ። ምንድነው? ሚስታቸው ወይ እዚህ ጋር ነው የተቀመጠችው፣ ወይ አንድ የሚወዱ ሰው እዚህ በኩል ጓደኛቸው እዚህ ጋር ነው የተቀመጠው፣ እንደዚህ ተንጋደው ይጨርሳሉ። እና ይሄ nonverbal የሚባሉ communication ኖች በጣም አስፈላጊ ናቸው። በዚህም ማየት፣ በዚህም ማየት፣ በዚህም ማየት። ትልቅ አድማጭ ካለ ሀሳቦ እዛ ሰውዬ ጋር የሚወሰድ ከሆነ ከጎኑ፣ ከፊቱ፣ ከኋላው ያሉትን ሰዎች ለማየት ይሞክሩ። ትኩረት የሚከፋፍሉ ልምዶችን ወዲያ ወዲህ ማለት አብዝቶ ያስወግዱ። አንዳንድ ሰዎች nervous ሲሆኑ፣ ስብከት ላይ ስትመጡ nervous ስትሆኑ የምታደርጉትን አታውቁም። እንደዚህ ትላላችሁ፣ እንደዛ ትላላችሁ፣ እንደዚህ አብሮ በማይሄደው ነገር ላይ ወደ ሰማይ ስትሉ ወደዚህ ሁሉ ልትሉ ትችላላችሁ። እና አንዳንድ ጊዜ የምንናገረው ነገርና የ physical emotion ኣችን አብሮ ይሂድ። እግዚአብሔር በጣም በተቆጣ ሰዶም ላይ እሳት አዘነበ እያለ እየሳቀ የሚናገር ከሆነ አግባብነት የለውም። መቼም እሳት ወርዶ የሚስቅ አይምሮ የታመመ ነው። ማዘን በሚገባ ቦታ ማዘን፣ መሳቅ በሚገባ ቦታ መሳቅ፣ ቁጣ ባለበት ቦታ መቆጣት። አንዳንዴ ፈገግ ማለቱም ደግሞ አስፈላጊ ነው። ምክንያቱም በመድረክ ላይ ፈገግ ማለት ምንም ስህተት የለውም። ተፈጥሯዊ ስለሆነና መልእክቶን በአግባቡ ለማቅረብ ስለሚረዳ ከሚናገሩት ቃል ጋር አብሮ የሚሄድ physical gesture ማሳየት አስፈላጊ ነው። እጆን የሚያደርጉበት አጥተው 10 የሚያወራጩ ከሆነ pulpit ኡን የያዙ። ብዙ ጊዜ እንደዛ ነው የሚደረገው። Pulpit ኡን ግጥም አድርጎ መያዝ እንደዛ አደርጋለሁ። አንዳንዴ ብዙ ስለምወራጭ ያንን ለማቆም እዚህ ጋር ጥቅም አለው። የሚንቀጠቀጥ ሰው ሊኖር ይችላል። ፍርሃት ጥሩ ነው። I think ወደ ስብከት ስትመጡ መፍራት በጣም በጣም ትክክለኛ ነገር ነው። ፍርሃቱ ግን የሚመነጨው የእግዚአብሔርን ጉባኤ ከማክበር፣ የእግዚአብሔርን ቃል ከማክበር የመነጨ መሆን አለበት እንጂ ሳትዘጋጁ ቀርተው እየመጡ ከሆነ አስቸጋሪ ነው። እሱኛው ፍርሃት መጥፎ ነው። እኔ ሁሌ ወደዚህ ስብከት ስመጣ ውስጤ በጣም በፍርሃት ነው የሚመጣው። ያ ምን ይረዳናል? በእግዚአብሔር ጸጋ ላይ እንድንደገፍ። እግዚአብሔር ሆይ፣ በእኔ ብቃት፣ እኔ ሸምድጄ፣ እኔ አጥንቼ፣ commentary ዎችን አጣቅሼ፣ የተለያዩ ነገሮች አጣቅሼ አይደለም የመጣሁት። እሱ ያስፈልጋል። በዛ ላይ አይደለም depend የምንሆነው። በዛ ላይ depend የምንሆን ቢሆን ኖሮ ፍርሃት በውስጣችን አይኖርም። ፍርሃት በውስጣችን ሁሌ አለ። ያ ጥሩ ነው። የሚፈራ ሰው በጣም ጥሩ ነው። ግን የሚፈራው ስላልተዘጋጀ ከሆነ እሱ ደግሞ አግባብ የሆነ ፍርሃት አይደለም። አግባብ የሆነ ፍርሃት አለ፣ አግባብ ያልሆነ ፍርሃት አለ ማለት ነው። ስለዚህ የፊታችን gesture ከምንናገረው መልእክት ጋር አብሮ የሚሄድ ይሁን። ወደ ላይ ካልን ወደ ላይ እናሳይ፣ ወደ ታች ካልን ወደ ታች እናሳይ። የሚያስቅ ከሆነ ፈገግ እንበል፣ የሚያበሳጭ ከሆነ እንበሳጭ፣ የሚያስለቅስ ከሆነ እናልቅስ። Already አልቅሰን አይደል የመጣነው ጌታ ተናግሮን፣ እዚህ ጋር ደግሞ ማልቀስ አያስቸግረንም ማለት ነው። የእጅ ምልክቱ፣ በእጃችን ሶስት አይነት ግንኙነቶች ሊኖሩ ይችላሉ። አንዳንዴ እንቅስቃሴ አለማኖር፣ ጭራሹን አለመኖር፣ ሰውየው ነፍስ እንዳለው የምታውቁት እንደው ሲተነፍስ ብቻ ነው ወይም ሲናገር ነው እንጂ ቀጥ ብሎ የሚቆም ሰው አለ እና በውስጡ ነፍስ እንዳለው ሰው ትንሽ መንቀሳቀስ ያስፈልጋል። በእጅ ወደ ላይ ሲባል ወደ ላይ፣ ወደ ጎን ሲባል ማሳየቱ ጥሩ ነው። እንቅስቃሴ አልባ የሆነ እጅ አለ። ከመጠን ያለፈ የተሳሳተ እንቅስቃሴም አለ። የት ማስቀመጥ እንዳለብን የማናውቀው፣ እንደዚህ በተለይ እንትኑን የምንመታበት፣ pulpit ኡን የምንመታበት። እኔ መጀመሪያ አካባቢ መታ ነበር ሳላስተውልና እግዚአብሔር ይባርካቸው። እዚህ church ያሉ አንዳንድ አገልጋዮች አሉ። ይጠሩና ስብከትህ ወንድሜ ወይ ስብከትህ በጣም ጥሩ ነበር፣ ጌታ ይባርክ፣ ግን እንደ ያቺን pulpit ቷን የምትመታትን ነገር ብታቆም፣ ሁለተኛ እንደው ልምታ ራሱ ብትሉ መምታት አትችሉም። የሆነ ነገራችሁ ግፍፍ ብሎ ይወሰድባቸዋል። ጌታ ይባርካቸው። እንደዚህ አይነት መካሪዎች በጣም ያስፈልጋሉ። ስለዚህ የምታገለግሉ ሰዎች ሂስ በደንብ ከሰዎች ተቀበሉ። በጣም የሚያንጽ ሂስ ስለሆነ መቀበሉ በጣም በጣም አስፈላጊ ነው። ጌታ ይባርካቸው። ሁሉም ግን በየደረሰበት ነው አይደለ? ሰው ሁሉ በደረሰበት ይመላለስ። Methodology ው message ስላልሆነ methodology ው ላይ አንከራከርም። Methodology ው ሊለያይ ይችላል። Message ኡ ግን አንድ ነው፣ ወንጌል ነው። ኢየሱስ ክርስቶስ በመስቀል ላይ ሞቶልሃል፣ ኃጢአትህ ተሰርዮልሃል፣ የእግዚአብሔር ልጅ ሆነሃል። እንደ እግዚአብሔር ልጅ ዛሬ ተመላለስ። ሃሌሉያ! ይሄ ነው ወንጌል። ሌላው ወንጌል አይደለም። ታምራት፣ ፈውስ፣ አጋንንት ማባረር ምናምን እነዚህ ወንጌል አይደለም። ወንጌል ምንድን ነው? ኢየሱስ በመስቀል ላይ ሞቶልሃል፣ ኃጢአትህ ተሰርዮልሃል፣ ስምህ በእግዚአብሔር መዝገብ ላይ ተጽፎልሃል። ሌሎቹ ጭማሪ ናቸው። ብፈወስ ባልፈወስ፣ አጋንንት ቢወጣ ባይወጣ ወንጌል አይደለም። That's not ወንጌል። ወንጌል ስለ ክርስቶስ ምስራች የሚናገር ነው። እነኛ ደግሞ ለቅዱሳን የተሰጡ በረከቶች ናቸው፣ ፈውስ ናቸው። እጸልያለሁ፣ እግዚአብሔር ከወደደ ያደርጋል፣ እግዚአብሔር ካልወደደ አያረግም። ወንጌልን ግን ከተናገርክ ሁልጊዜ ይሆናል። ደህንነት ታገኛለህ፣ ኃጢአት ይሰረይልሃል፣ የእግዚአብሔር ልጅ ትሆናለህ። ክብር ለኢየሱስ ይሁን። አንድ ጊዜ ኢየሱስ ክርስቶስ ደቀ መዛሙርትን ላካቸውና አጋንንት ዋ ዋ እየጮኸላቸው እንትን ሲሉ ደስ አላቸው። መጡና ጌታ ሆይ አጋንንቶች ሳቀባቸው። ኢየሱስ አይልም text ኡ ላይ፣ እኔ ራሴ ጨምሬ ነው። አጋንንት ስለ ጮኸላችሁ ምን አትበሉ፣ ደስ አይበላችሁ። ደስ ሊላችሁ ካስፈለገ ስማችሁ በሕይወት መዝገብ ስለተጻፈ that is gospel፣ ወንጌል ያ ነው። ክብር ለኢየሱስ ይሁን። ስለዚህ ተገቢውን እንቅስቃሴ ማድረግ አስፈላጊ ነው ለማለት ነው። መፍራት፣ መጨነቅ የመንፈስ ቅዱስን ጥገኝነት ያሳያል። በመንፈስ ቅዱስ ላይ ጥገኛ እንደሆንን ያሳያል። ግን መጨነቃችን ከአፈጻጸም ጋር የተያያዘ ከሆነ ግን ቅዱስ ያልሆነ ጭንቀት ነው። ሳንዘጋጅ መጥተን ብንጨነቅ ራሳችንን የምንወጣው፣ ከእግዚአብሔር ቃል አክብሮትና ከጉባኤ አክብሮት የምንጨነቅ ከሆነ ግን የእግዚአብሔር ጸጋ ያግዘናል፣ የእግዚአብሔር መንፈስ ያግዘናል። ክብር ለኢየሱስ ይሁን። ጸልየን ነው የምንመጣው። Text ኡን እኮ አጥንተን ብቻ አይደለም የምንመጣው። ምን ብለን? ጸልየንም ነው የምንመጣው። ከመዘጋጀታችን በፊት እንጸልያለን፣ እየተዘጋጀን እንጸልያለን። መድረክም ላይ ከመውጣታችን በፊት እንጸልያለን፣ ከመስበካችንም በፊት እንጸልያለን፣ መጨረሻም ላይ እንጸልያለን። በዛ ሂደት ውስጥ ሁሉ የእግዚአብሔር መንፈስ ከኛ ጋር አለ ማለት ነው። ሌላው ድምፅ ነው። እንደው ስብከት ንግግር አይደለም። ስንሰብክ ከንግግር ለየት ያለ voice ምን እንበል እናውጣ።
በንግግር ጀምሮ በንግግር ከጨረሰ ሰው ተመነጋግሮ ነው የሚሄደው እንጂ በህይወቱ ምንም አይነት ለውጥ አይመጣም። ስለዚህ ስብከታችን ላይ voice ኣችንን በአግባቡ እንጠቀም። የድምፅ ቁመት አለ፣ የድምፅ ጥራት አለ፣ የድምፅ ፍጥነት አለ፣ የድምፅ መጠን አለ። እነኝን ሁሉ እንለካ። ጮክ ማለት በሚገባው ነገር ላይ ጮክ እንበል። ቀስ ማለት በሚገባን ነገር ላይ ቀስ እንበል፣ ድምፃችንን volume ኡን። ዝም ማለት ደግሞ በሚገባው ነገር ላይ pause ማድረግ ያስፈልጋል። አንዳንዴ እየሰበክን እያለ pause እናድርግ። Pause አድርገን ፍጥጥ ብለን ሰዎችን እናይ። ልክ አሁን pause አድርጌ እንደዚህ ባያችሁ ሁላችሁም እያንቀላፋችሁ ወይም ለማንቀላፈት ራሱ እያሰባችሁ ያላችሁ ካላችሁ ድንግጥ ትሉና የሰዎችን ሀሳብ ለመያዝ፣ ሁለተኛ እየሰሙ ያሉ ሰሙ በሰሙት ነገር ላይ reflect እንዲያደርጉ ለማድረግ ይረዳል። ስለዚህ በቂ volume እንጠቀም። በጣም መጮህ የለብንም፣ በጣም ማሳነስ የለብንም። አንድ አይነት በሆነ ድምፅም አንሂድ። ቅድም እንዳልኳችሁ the medium itself is the message የሚለውን ነገር ለመናገር ነው። መጀመሪያ የድምፃችሁን level ራሱ አስቀድማችሁ ማወቅ አለባችሁ። የኔ ድምፅ ምንድን ነው? ኃይለኛ ነው? በጣም የሚጮህ ነው? ወይም ደግሞ መካከለኛ ነው ወይስ smooth ነው የሚለውን ነገር አይተ እኔ አንዳንድ ጊዜ ምን አደርጋለሁ? ስብከቴን ስለምጽፍ ድምፄን ከፍ የማደርገው ነገር ላይ በቀይ እስክሪብቶ arrow አረግና እንደዚህ ያደርጋለሁ ወደ ላይ ማለት ነው። እዚህ ጋር ምን አርግ ማለት ነው? ድምፅን ጩህ ማለት ነው። ስለዚህ እዛ ጋር ሲደርስ ምን አደርጋለሁ? ቢገባኝም ባይገባኝም እጮሃለሁ። ለምን? አጥንቼ ስለመጣው እዛ ጋር pause ኡ ላይ ድምፅን ከፍ አድርግ የሚል ነገር ካለ አጮሃለሁ። ለምንድን ነው? ዋነኛውን ነገር እንዲሰሙ። እየጮኩ ደግሞ በዛው አልቀጥልም። የሆነ ቦታ ላይ ደግሞ አወርዳለሁ። ብዙ ጊዜ እረሳለሁ እና ያንን ራሴን ለማስለመድ ሞክራለሁ። ያንን ነገር ለማድረግ እግዚአብሔር ይርዳን። አሜን። ቴክኒካዊ ብቻ ሆንክ እንዳትሉኝ፣ ያ ሁሉ በጸሎት የመጣ ነው። ስለዚህ በጸሎት ዝግጅታችሁ ያንን አድርጉ። እዚህ ላይ ጨርሳለሁ። ሰባት ነገሮችን ስለ ስብከት ስናወራ ሰባት ነገሮችን ነው ዛሬ ያየነው። አንደኛ ጽሁፉን አጥኑ፣ ሁለተኛ ጽሁፉን አዋቅሩ፣ ሶስተኛ የጽሁፉን ማዕከላዊ ጭብጥ አግኙ። ከዛ በኋላ የዓላማ ድልድይ ፍጠሩ። በምንና በምን መካከል? በ text ኡና በስብከቱ መካከል የዓላማ ድልድይ ፍጠሩ። ደረጃ 4። ደረጃ 5 ላይ የስብከቱን ማዕከላዊ ጭብጥ መቅረጽ ነው። ደረጃ 6 ላይ ደግሞ ስብከቱን ማዋቀር ነው። በመጨረሻ ስብከቱን መስበክ ነው። ሌላ ብዙ ተጨማሪ ነገሮች አሉ። አለባበስ ሊሆን ይችላል፣ ምን ሊሆን ይችላል። ጊዜ ስለሌለን ከዚህ በላይ መሄድ አልችልም። ጌታ ይባርካችሁ።